ክብር 7 እጥፍ ጨምራችሁ ለወደዳችሁ ክብር ለጌታ ይሁን። ክበሩልኝ። እንደምን አላችሁ? እንደምን አደራችሁ? ጌታ የተባረከ ይሁን። ደጋግሜ እዚች ቦታ መጥቻለሁ። አሁን ማምጣቴ የአሁኑ ጉዞዬ ጠቅላላ ሀገራዊ፣ ዞናዊ፣ ክልላዊ መልእክት ስለነበረ ነው የመጣው። እሱ በፊታችን በየቤተ እምነታችሁ በታወጀው ጾም ጸሎት ስቴዲየም ቅዳሜ ላይ የመልእክቱን ዋና አንኳር እናገርና ወደ እግዚአብሔር እንመለስ ይሆናል። እዚህ ቦታ ላይ ከዚህ በፊትም መጥቻለሁ። ስመጣ መልእክቴ የዚህ አካባቢ የቤንች ተኮር ነበር። መልእክት ብዙውን ጊዜ በእውነት የእግዚአብሔር መልእክተኛ ከሆነን አገር ተኮር፣ ሕዝብ ተኮር location ይሄ ይዘው መልእክት ይሰጣል እግዚአብሔር። እና ለይሁዳ ይሁዳ ተኮር መልእክት ነበራቸው፣ የእስራኤል ተኮር ነበራቸው፣ የአሕዛብ ተኮርም መልእክት ነበራቸው እግዚአብሔር ልጆች። እኔም በዚህ ዘመን ፍጻሜ መንገድ ላይ የተገኘ ወይም ከመንደር የተሰበሰበ ስብርባሪ ሸክላ የሆንኩት እኔን መልእክተኛ አድርገው በየቦታ ይልካል። በመንግስታት ዘንድ በሀገር ዘንድ ሄዳለሁ። ባለፈው በመጣው ጊዜ እዚያ ከቤንች ተኮር ስለነበር ቤንች ከሚባል ጎሳ ላይ ትኩረት አድርጌ በጣም ተናግሬያለሁ፣ በጣም ገስጫለሁ፣ በጣም እንትን ብያለሁ። ሌላውን አልነካውም። ምክንያቱም እግዚአብሔር አበክረው ይናገራቸው የነበረው እነሱን ስለነበር አንዳንዶች ከብዷቸውም የነበሩ ሰዎች አሉ። አዎ ከላይ የሚመጣ ከሁሉም በላይ ስለሆነ ሊከብዳቸውም ይችላል። ግን ከጊዜ በኋላ ወደ መረዳት ሲመጣ የእግዚአብሔር ትክክለኛን አረጋግጠውልኛል። ዛሬ ግን የአንድ አካባቢ ወይም የአንድ ጎሳ ተኮር አይደለም መልእክቴ፣ የሁላችን ተኮር። ክብር ለጌታ ይሁን። ሁላችንን የሰበሰበ፣ ሁላችንን በእቅፉ ውስጥ ያስገባ፣ ሁላችንን በስንዝር ለክቶ በእጁ መዳፍ ውስጥ የቀረጸው አንድ የእግዚአብሔር ኃይል ስለሱ እናገራለሁ። ክብር እናምጣ ለጌታ። የምንባቤ ክፍል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11ን ላንብብ። እንዲህ ይላል፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱም ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋት ወደ ብርሃን መጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ። ነገር ግን አላፍርም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። እንጸልይ። ውድ አባታችን ሆይ፣ ብቸኛ በሆነ ልጅ፣ በኩር በሆነ ልጅ፣ ለእኛም ቤዛ በሆነ ልጅ፣ አንተን እንድናይ መስታወት በሆነልን ልጅ፣ ወደ አንተ እንድንጠጋ በር በሆነን ልጅ፣ ልጆች እንድንሆን ልጅ በሆነ ልጅ በክርስቶስ ኢየሱስም በዚህ ማለዳ ቅዱስ ስምን እናመሰግናለን። ስለተሰጠን ሕይወት፣ ስለበዛልን ምሕረት፣ ስለበዛልን ርኅራሄ፣ ልዑል አባታችን ሆይ ስለተሰጠን ትናጋ ሊያመሰግን ስለቻለ ምላሳችን፣ በፊት ሊቆምና ሊቀመጥ ስለቻለ ብልቶቻችን ሁሉ ታላቅ ስምህን እናመሰግናለን። ያላንተ የበላ የተነፈሰ በሕይወት የኖረ አንዳችም የለም። አንተ የፈጠርካቸው ፍጥረቶች ያመሰግኗል። ሰማይ ለሰማይ ይናገራል፣ ምድርም ለምድር ይናገራል። ሌሊትም ለሌሊት ቀንም ለቀን ሁሉ እንደ ተፈጠሩ ያመሰግኑሃል። እኛም እጅግ እናመሰግንሃለን። ክብር ለታላቅ ስምህ ይሁን።
ቅዱስ ስምህ በመካከላችን ገናው ስለታየ እናመሰግናለን። የጽድቅን ግርማ አሳየን፣ የቅድስናህን ግርማ አሳየን። ቅዱስ ነህና በቅዱስ ቃል ወደ ነፍሳችን ኮረጆ እንድትገባ በኢየሱስ ስም እለምናለሁ። ስም የተባረከ ይሁን። እነዚህ ብሩካን ከምድረ በዳ የመጡ ወይራዎች ጌታ ሆይ ከትልቁ ወይራ ላይ የተቆረጡ የተቀነጠቡ ቅንጣፎች አንተ ከሞት ወደ ሕይወት ያመጣቸው፣ ከድቅድቅ ጨለማ ወደ ብርሃን ያመጣቸው፣ ሰው ሳይሆን ሰው ያደረካቸው፣ ልጅ ሳይሆን ልጅ ያደረካቸው፣ ምሕረት ሳይኖር ምሕረት የሰጣቸው ያንተ በኩር ልጆች ናቸው። አባት ለልጆች እንደሚናገር ተናገረን፣ ገስጸን፣ ዘልፈን፣ አስተምረን፣ ወደ ጥበብ አስጠጋን። ያልዘለፍከው ጥበብን አያገኝም። ያልገሰጽከው ሕይወትን አያገኝም። ያላስተምርከው እድሜ አይጨምርለትም። አስተምረን። እናመሰግናለን። ክብር ሁሉ ለአንተ ይሁን በውድ ልጅ በኢየሱስ ክርስቶስ ስም አሜን። ክብር እንሰጠዋለን ለውድ ጌታችን። ያው ስለምንታወቅ ያው ራስን እንዲህ ማለት አያስፈልግም። ያው እዚህ አካባቢ ያለው ከቤንች ልጆች አንዱ ነው። ጌታ እናመሰግናለን። አሜን ትላላችሁ። ሃሌሉያ። መመረጠ ይደንቀኛል። በጣም ነው የሚደንቀው። ክብር ለጌታ ይሁን። መመረጠን በጣም እደንቃለሁ። ከመመረጥም አልፈው እንደ ሰው የሰው ቋንቋ ተናግሬ እንደ ሰው ከሰዎች መካከል መቀመጥም በጣም እደንቅበታል። እስኪ አሜን ትላላችሁ። የመጣሁበትን አውቃለሁ። የተቀዳሁበትን ምንጭ አውቃለሁ። የወጣሁበትን ጉድጓድ አውቃለሁ። የተቆፈርኩበትን ጉድጓድ አውቃለሁ። እስኪ አሜን። በዚህ አየር ላይ እንደሚገዛ አለቃ በታች ከጨለማ በታች ከነበሩ ዘመናቸውን ሁሉ ሰነድ አልባ የሆኑ አማልክቶች ሲገዛ ከነበረው ትውልድ እግዚአብሔር ፈልቅቆ አወጣኝ። ያም አይደለም የሚደንቀኝ፣ አሁን ልሰብክላቸው ላለው ወንጌል ተሾምኩኝ። ከዚህ በላይ ሌላ ምንም የሚያስመካኝ ነገር የለም። አንተም ሰው ነህ፣ እኔም ሰው ነኝ። ግን ልዩነቱ ለዚህ ለሚሰብከው አንተን እኔን ላዳነው ወንጌል ተሾምኩኝ። እሱ ልዩ ያደርጋል። ምናልባት አንተ ፊደል ቆጥረሃል፣ እኔም እንደዛ። ምናልባት አንተ ዩኒቨርሲቲ ጎብኝተሃል፣ እኔም እንደዛ። ሃሌሉያ። ምናልባት በእናት ተወልደሃል፣ እኔም እንደዛ። ያንተ እትብት እዚህ ተቀብሯል፣ የኔም እንደዛ። ልዩነቱ ለወንጌል ተሾምኩኝ። ሰማይ ተቀበለው አልተቀበለው፣ ምድር አልተቀበለው አልተቀበለው፣ እሱ ተቀብሎኝ ላከኝ። ክብር ታመጣላችሁ። በዚህ ወንጌል ዓለም መጥፋትና ሕይወትን ሰጥተው ያም ብቻ ሳይሆን፣ እስኪ አሜን በሉልኝ። ያም ብቻ ሳይሆን የማንም እጅ ሳያርፍብኝ፣ ማንም ሳያስጠጋኝ፣ ማንም ሰው ነው ብሎ ሳያውቅ፣ ማንም ቋንቋዬ ምንን በማያውቁት መካከል ለዚህ ወንጌል ሾመኝ። በቃ ለሱ ክብር ስጡልኝ። ለሾመኝ፣ ለሾማችሁ ለሱ ክብር አምጡ። ለጠራችሁ ለሱ ክብር አምጡ። ለወደዳችሁ ለሱ ክብር አምጡ። ሃሌሉያ። ስለ ወንጌል መናገር ስጀምር ራሴን control ማድረግ ያቅተኛል። ታግሳችሁ ትሰሙኛላችሁ። ወንጌል በሉ እስቲ፣ ወንጌል በሉ እስቲ። አለመጥፋትና ሕይወትን ያመጣል። ስለ ወንጌል ልናገር ነው። በወንጌል መሾም ዛሬ በእኛ ዘመን መጥተው ቀሏል፣ ትኩረት አጥቷል፣ ክብር አልተሰጠውም። ስለዚህ ሰዎች ሰጡ አልሰጡ የተሾምንበት የተጠራንለት የምንሰብከው እኛ ክብር እንሰጠዋለን። ስለዚች ልብስ ክብር የምሰጠው እኔ ነኝ። አንተ ልትሰጥ አትችልም። ያንተ አይደለችም። አንተ ዋጋ አላወጣበትም። አንተ አልለበስካትም። እኔ ለብሻታለሁ። ክብር ሰጣታለሁ። እስኪ አሜን። ስለተቀበልኩት ወንጌል፣ ስለዳንኩበት ወንጌል፣ ስለተሾምኩበት ጸጋ ክብር እሰጣለሁ። እስኪ አሜን በሉልኝ። ክብር አምጡ ለጌታ። እኔ በሉ እስቲ ስለ ዳንኩት ወንጌል፣ ስለ ተጠራሁት መጠራት፣ ስለሆንኩ ልጅነት ክብር እሰጣለሁ። ማንም መረጠን ይገርማቸዋል። ጉንዱሽ፣ አንካሳ፣ ሃሌሉያ፣ አነሳ፣ በሰው ቁጥር የማንቆጠር መረጠና በሰው መካከል አስቀመጠን። ክብር አምጡ ባካችሁ። ለእናንተ ካልገባችሁ ላይገባላችሁ ይችላል። ይሄ የመረዳታችሁ ብቃት ነው። እኔ ግን በጣም ገብቶኛል። እስኪ አሜን ትላላችሁ። ወንጌል አያቶቼ ያላዩትን አሳየኝ። ወንጌል ታላላቆቼ ያላዩትን አሳየኝ። ወንጌል ከሀገር ነገስታት ጋር አስቀመጠን። ወንጌል ከዓለም ነገስታቶች ጋር ወስዶ አስቀመጠኝ። ይሄ እውቀት አይደለም። እስኪ አሜን። ይሄ እውቀት አይደለም። ይሄ ዘሬ አይደለም። ይሄ ጎሳዬ አይደለም። ይሄ ወይም አፈሩቱ ወይም ተናጋሪ ሁኜ አይደለም። ወንጌል ወስደው አስቀመጠኝ። አባት የማይባለው አባ አስባለ። ታዲያ ከዚህ የበለጠ ምን ክብር ትሰጣለህ? ወንድም የማልባለውን እኔ ወንድም አስባለ። ሃሌሉያ! ለእናንተ ወንድም ሆንኩኝ። ከዚህ የበለጠ ምን ትፈልጋለህ? እስኪ አሜን በሉልኝ። የገባኝ ይሄ ነው። እስኪ የገባኝ እንደዚህ ነው በሉ። በተረፈው እወዳችኋለሁ። እግዚአብሔር ይባርካችሁ። ቅድም ብያለሁ። ሰዎችም ሰይጣንም ዓለም በወደደው መንገድ መረዳት ይችላል። እኔ ግን የአባቶች አጥንት የተቀበረባት ምድር ናት። የኔም እትብት ስላለባት ስለዚች ምድር ከመጮህ ወደ ኋላ አልልም። እንደ ሰው ብርሃን በርቶላቸው፣ እንደ ሰው እንጀራ በልቶ ጠግበው፣ እንደ ሰው ሰው ሆነው እስኪጠግብ ድረስ ከመጮህ ወደ ኋላ አልልም። ቅድም ብያለሁ። የመጣው አሁን የነገሰባችሁ የዘንዶ ኃይል እግዚአብሔር እንዲመታልኝ በንስሐ ለመውደቅ ነው የመጣው። ሃሌሉያ። ስለዚህ በልቤ የሞላ ንስሐ የንስሐ ስብከት ነው። ግን ይሄን እንዴት እንደማድረግ አላውቅም። ባለፈውም ብያለሁ፣ ሮብ ዕለት ይህ ሰው እኔ ስመጣ አጮልቆ ክፍት ባገኘው ሁሉ አጀንዳውን ያደርጋል። ልክ ነው፣ ጎበዝ ነው። ባገኘው አጋጣሚ ይጠቀማል። እኔም ባገኘው አጋጣሚ ነው የሚጠቀመው። ይህን ፕሮግራም እንዳገለግል ስል ምንድን ነው የሚሰብከው? ኢየሱስ ጌታ ነው። ያለ ጊዜ ዛሬ ንስሐ ግባ ብል ስቀብኝ ነው የምትወጣው። አንተ የፈለከው ሌላ ሆኖ ሁሉም በጊዜ ክልል ውስጥ አለ። ሃሌሉያ። ምንም ታናሽ ቢሆን የመጽሐፍ ቅዱስ አፈታት አውቃለሁ፣ ሕጉና ስርዓቱን በምን ቦታ ምን እንደሚሰበክ አውቃለሁ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ማታ በጣም አስብና መጽሐፍትን አጠና ነበር። ስለ ወንጌል ጳውሎስ ለልጁ ለጢሞቴዎስ እንዲህ ብሎ ይልካል። Specific የምናገረው እኔ የተሾምኩበት ወንጌል አለመጥፋትና ሕይወትን ይሰጣል። ስለዚህም ነው መከራ የሚቀበለው እያለ ይናገራል። መጽሐፍ ቅዱሳችን ከ180 በላይ ወንጌል ወንጌል የሚለው ቃል በብዛት ተጽፎ እናገኛለን። ከብሉይ ኪዳን ከ3 4 በላይ አታገኙትም። ግን አዲስ ኪዳን በብዛት ወንጌል ወንጌል በሚባለው ቃላት ተሞልቷል። ወንጌል የሚለውን ቃል የግሪኩ ቃል ነው የመጀመሪያ የፈታው። ግሪኩ ቀጥታ ከላቲኑ ከሌላው ዘለው አሁን እኛ የምንናገርበት ከግዕዝ ጋር ይመሳሰላል። የግሪኩ ቃል ይሄን ወንጌል የሚለውን ነገር evangel ይለዋል። ላቲንም እሱን evangelism ይለዋል። ይህ ማለት የሚያወራ ማለት ነው። አዲስ ቋንቋ የሚያወራ የሚለፋለፍ ማለት ነው። ስለዚህ ጥሩ ትርጉም የሚሰጠው ጳውሎስ ነው። የሚለፋለፍ ይላል። ለጳውሎስ የአቴና ሰዎች ጳውሎስን ሲናገር ይሄ ሰው ምን ይለፈልፋል? አዲስ ነገር የሚናገር ከሆነ እንስማ አሉት። አዲስ ዜና ማለት ነው። የአዲስ ድምፅ ማለት ነው። ወንጌል ማለት የምስራች ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ታዲያ የወንጌል ሰባኪዎች ምንድን ናቸው? ይሄን ሳይ ነው አቤት መመረጠ፣ ለዚህ ስራ መመረጠ። እስኪ አሜን። በቃ እኔ በጭንቅላት ተተክዬ በተኛውበት ክፍል አመሰግነው የነበረው ከነዚህ ሰዎች ታርታ ውስጥ ገባው።
የመጀመሪያ ወንጌል ሰባኪ አለው። ሰባኪዎች ማን ናቸው? እነማን ነበሩ የወንጌል ሰባኪዎች? አንደኛ የመጀመሪያው የሁላችን እምነት አባት ለሆነው ለአብርሃም የመጀመሪያ ሰባኪ ማን ነው? እግዚአብሔር አብ ነበር። ሃሌሉያ። ማን ነበር ወንጌል የሰበከው? የጀመረው ማን ነው? እግዚአብሔር አብ ነው። እግዚአብሔር አብ ገላትያ ምዕራፍ 3 ቁጥር 8 ላይ ጳውሎስ ይህን ይናገራል ለገላትያ ሰዎች። እሱ የሰበከው ወንጌል፣ እሱ እየተናገረ ያለ ወንጌል በእሱ የተጀመረ ሳይሆን፣ እሱ የፈለሰፈው የእሱ ፍልስፍና ሳይሆን፣ ወይም በዘመኑ ትልቅ empire የነበረው የግሪኮች ፍልስፍና ሳይሆን፣ ይሄ ወንጌል አስቀድመው ለአባታችን ለአብርሃም በእግዚአብሔር አብ የተሰበከ ነው ይላል። እስኪ አሜን ሃሌሉያ። መቼ ነው የተሰበከው? በማን ነው የተሰበከው? በእግዚአብሔር አብ። ገላትያ 3:8። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይተው በአንተ አሕዛብ ሁሉ ይባረካል ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። አስቀድሞ፣ እስኪ አሜን። አለመጥፋትና ሕይወትን፣ ወንጌል ማለት አለመጥፋትና ሕይወት ነው። በወንጌል መዳን ውስጥ አለመጥፋት የለም። የዘላለም ሕይወት የሚባለው የተገኘው በወንጌል ውስጥ ነው። ለአብርሃም አለመጥፋትንና ሕይወትን አስቀድሞ የሰበከው እግዚአብሔር ነው። እስኪ አሜን ትላላችሁ? ማን የሰበከው? እግዚአብሔር አብ። ሁለተኛ ይሄ ወንጌል በማን ነው የተሰበከው? በእግዚአብሔር ወልድ ወይም በጌታችን በክርስቶስ ኢየሱስ። የማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ ኢየሱስም በምኩራቦቻቸው እያስተመረ የመንግስትንም ወንጌል እየሰበከ በአሕዛብ ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። እስኪ አሜን። ይኸውላችሁ በምኩራቦቻቸው እያስተመረ ማስተመር ብቻ አይደለም፣ የመንግስቱን ወንጌል እየሰበከ። ይሄ ራሱን የቻለ portion ነው። የመንግስቱን ወንጌል አያችሁ፣ በብዙ ተጠርቷል። የጸጋ ወንጌል፣ የደህንነት ወንጌል፣ የመንግስቱ ወንጌል። ሃሌሉያ። ከዘመን በኋላ አንዳንድ ፈላሰፋዎች እንደፈለሰፉ የብልጽግና ወንጌልም የሚባል አለ። ሃሌሉያ ሃሌሉያ። ትዘላለህ፣ ትጥሳለህ፣ ወንጌልም አለ። እኔ እንደው ከመናገር ወደ አላልን በድንጋይም ብትወግረኝ ክብር ለጌታ ይሁን። ያው አንዳንዶች ቀስ ብለህ ተናገር ይላል። ቀስ ብሎ በእግዚአብሔር መንግስት ውስጥ የለም። እስኪ አሜን። አይ ቀስ የሚባለው በእኔ ቤት ነው። በእግዚአብሔር ቤት ቀስ የለም። ሃሌሉያ ሃሌሉያ። ብዙ ነው ወንጌሉ። ወንጌል ብዙ ነው። አንተ የዳንክበትና አንተ ልትከተለው የሚችለው አንተ ልትሰብከው የሚችል ወንጌል የቱ ነው? አብ ለአብርሃም የሰበከው ምን ብሎ ሰበከ? አሕዛብ በእሱ እንዲጸድቅ በእምነት የአሕዛብ አባት እንዲሆን መጥቶ ሰበከው። በቂ ነው ይሄ። እስኪ አሜን በሉ። በቃ በቂ ነው። ከዛ በኋላ ሌላ አልፈለገም አብርሃም። ሃሌሉያ። አልፈለገም አብርሃም። ምክንያቱም የአሕዛብ አባት እንዲሆን አሕዛብ ሁሉ በሱ እንዲጸድቅ የእምነትን ወንጌል መጥቶ ለአብርሃም ሰበከው። ለአብርሃም የተሰበከው ምን ይባላል? የእምነት ወንጌል። አሕዛብን በእምነት እንዲያጸድቅ የመዳን መጀመሪያ በር በአብርሃም እንዲቀደድ ቀደደው። ምን ወንጌል? ማን ነው የሰበከው? እግዚአብሔር አብ። ለአብርሃም ማን ነው የሰበከው? ለአብርሃም ማን ነው የሰበከው? በደንብ አድርጋችሁ order ኡን እንድትይዙ ፈልጌ ነው። ብዙ ወንጌል አለ ብያለሁ። እናንተ ልትከተሉ፣ እናንተ ልታምኑ፣ ልትገዙለት፣ ልትሰብኩ የተገባን ወንጌል የነገርኩ ነው። በመጀመሪያ የተሰበከው ለአባታችሁ ለአብርሃም ነው። ሰባኪው እግዚአብሔር አብ ነው። ክብር አምጡ ለእግዚአብሔር አብ። ሁለተኛ ወንጌል የተሰበከው ለዓለም ሁሉ፣ ለዓለም ሁሉ፣ ለአሕዛብም ለአይሁድም ተሰብኳል።
ይሄን የሰበከው ማን ነው? ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ። እስኪ አሜን በሉ። እግዚአብሔር ወልድ። ልብ አድርጉ። ማቴዎስ 9 ቁጥር 35 የሰጠው ይሄ ኢየሱስም በምኩራቦቻቸው እያስተመረ የመንግስቴን ወንጌል እየሰበከ በሕዝብ ያለውን ደዌ ሕማም ሁሉ እየፈወሰ በከተሞችና በመንደሮች ይዞር ነበር። ይሄ ወንጌል ሁሉንም ጠቅልሏል። አሜን። የአብርሃም ልጆች አሕዛብም የአብርሃም ልጆች ናቸው። የአሕዛብም የአይሁድም አባት ሆነዋል። እግዚአብሔር ወልድ ለአብርሃም ልጆችም አሕዛብ ለተባሉትም እግዚአብሔር ወልድ ሰበከው። ምን አይነት ወንጌል? የመንግስቱ ወንጌል። አሁን ልዩነት ፈጠረ። የመንግስቱ ወንጌል፣ የእግዚአብሔር መንግስት። እስኪ አሜን። የእግዚአብሔር መንግስት ምድርን እንደምትገዛ አሁን በሰማይ ተሰውራ እንዳለች ጊዜውን ጠብቃ እንድትመጣና እንደምትገዛ እየሰበከ ነው። ማን? ጌታ ወልድ። የእግዚአብሔር መንግስት ወንጌል ማን ሰበከው? ማን የሰበከው? የእግዚአብሔር መንግስት ምን ማለት ነው? እስኪ አሜን። አሁን የእግዚአብሔር መንግስት የት ጋር ነው ያለችው? የት ነው ያለችው? የት ነው ያለችው? ስለ እግዚአብሔር ስለ ዳናችሁበት ስለ ኢየሱስ ክርስቶስ አማኞች ናቸው። የእግዚአብሔር መንግስት የት ነው ያለችው? አዎ እሺ፣ በእኛ ውስጥ፣ በእኛ ውስጥ። ይሄ አንዱ ቴዎሎጂ ነው። እግዚአብሔር መንግስት በእኛ ውስጥ ነው የሚል አንደኛ ቴዎሎጂ ነው እሱ። እሺ ሌሎችስ የእግዚአብሔር መንግስት የት ናት ብላችሁ ታስባላችሁ? ሰማይ። ይሄ ደግሞ ሌላኛ ፍልስፍና ነው። ኢየሱስ የት ናት ብሎ ሰበከ? አቤት በመካከላችሁ ናት ብሎ ሰበከ። እሱ ላይ ብቻ ነው የደመደመው። አሁን የት ናት ብሎ ሰበከ። የት እንዳለች ለምኑ ብሎ ጸለየ። እንዴት ጸለዩ ብሎ አስተመረ። መንግስት ቆይ መንግስት እንግዲህ መንግስት ትምጣ ብሎ ካለ መንግስቱ በአንተ ውስጥ ነው ያለው አይደለም፣ አይደለም። መንግስት ትምጣ ብሎ ካለ መንግስቱ በአንተ ውስጥ አይደለች። መንግስት ትምጣ ብላችሁ ለምኑ ካለ መንግስቱ አሁን በእኛ መካከል አይደለች። ያኔ ኢየሱስ ይሄን ሐሳብ የተናገረው ስለ ራሱ ነው። የእግዚአብሔር መንግስት እኔ ነኝ፣ የመንግስቱ ባለቤት እኔ ነኝ፣ እኔ አሁን በመካከላችሁ አለሁ ማለቱ ነው። በጊዜው ማለት ነው። ግን አላጓሪ ያልሆነው አፈታት መጽሐፍ ቅዱስን ካያችሁ የእግዚአብሔር መንግስት በሰማይ ነው ያለችው። እስኪ አሜን ትላላችሁ። የቅዱሳን ሁሉ ተስፋ እሷ ናት። የት ነው ያለችው? አገራችሁ የት ነው? እሺ፣ ዜግነታችሁ የት ነው? አዎ በቃ እንስማማ። እንደዚህ እንዳማኞች እንስማማ። ይሄ ድብልቅልቅ ያለው አመለካከት አትያዙ። እግዚአብሔር መንግስት በመካከላችን አይደለችም። አሁን እግዚአብሔር መንግስት ኢየሱስ ጌታ ነው፣ በእኛም ውስጥ አይደለችም። አሁን ሄዳለች። የእግዚአብሔር መንግስት የት ነው ያለችው? በሰማይ። እኔ ሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ካዘጋጀሁ በኋላ እመጣለሁ አለ። Eschatology አንድ ነገር ያስተምራል ስለ መጨረሻው ዘመን። ሃሌሉያ! እስኪ ሃሌሉያ። ይቅርታ አድርጉልኝ እንትን ልናገር ብዬ አይደለም፣ ግን ሰዎች የተጠቀሙ ያለው አካሄድ አንዳንድ ጊዜ የሰዎች ፍልስፍና ይሄን ወንጌል ስለሚያጨፈልቅ እኔ የወንጌል አገልጋይ እንደመሆነ መጠን ከሁሉም ጋር ስለሚጋፈጥ ክብር ለጌታ ይሁን። እውነትን እናገራለሁ። ኢየሱስ ጌታ ነው። Eschatology የሚባል የሚያጠናው ምንድነው? ስለ ዘመን አመጣጥና ስለ ዘመናት ነው። እንዲህ ብሎ ያስተምራል። ሃሌሉያ። ይሄም ደግሞ እውነት ነው። በዛ ውስጥ እነዚህ ሰባት የመከራ ዘመን መቼ ነው የሚሆነው የሚለው ላይ ይሄ ቅዱሳንን preach በሚያደርገው ላይ ይናገራል። እኔ በከፊል የማምነው ነገር አለ። የመከራ ዘመን ምናልባት ጌታ ኢየሱስ ከመምጣቱ ጥቂት ቀናቶች ልክ ጌታ ኢየሱስ ቤተ ክርስቲያንን ከነጠቀ ማግስት ይሆናል ብዬ ሶስት መሰረታዊ ቃሎች ስላሉ እሱ ርዕሴ አይደለም፣ አምናለሁ። ለ7 ዓመት ወይም ለ7 ዓመት በሰማይ ላይ ከክርስቶስ ጋር ትኖራለህ።
አጨብጭብልኝ። 7ቱ ዓመት 3 ዓመት ተኩል 3 ዓመት ተኩል 3 ዓመት ተኩል የአይሁድ መከራ ዘመን ያልፋል። 3 ዓመት ተኩል የአሕዛብ መከራ ዘመን ያልፋል። እስከዛ ቤተክርስቲያን ታርፋለች። የመጀመሪያ ንጥቀት ያገኙ ክብር ለጌታ ይሁን። ሃሌሉያ። 7 ዓመቱ ሰማይ ላይ የ7 ዓመቱ በሰማይ ላይ የፍርድ ወንበር ይዘረጋና ቅዱሳን እንደ ስራቸው መጠን ከጌታ ይከፈላቸዋል። እስኪ አሜን። አውቃችሁ ነው የምታደርጉት ሁሉ ዋጋ እንዳላቸው አውቀው፣ ለምትሰሩት ስራ ሁሉ ብድረት እንዳላቸው አውቃችሁ እንድትሄዱ እችን ጥቂት ሊነገር። 7 ዓመቱ ጌታችሁ ኢየሱስ ክርስቶስ ጋር በአየር ላይ የምትኖሩበት ነው። በዛ 7 ዓመት ምንድን ነው? ያ ሰባት ልዩ ቀን ነው። ያ ሰባት በጣም ልዩ ዓመታቶች ናቸው። ሙሽሪት ከሙሽራ ጋር የምትሟሽርበት ነው። ክብር ለጌታ ይሁን። ታዲያ ቅዱሳን ዋጋቸውን ከጌታ የሚወስዱበት የፍርድ ዙፋን የሚቀርብበት ነው። ሁላችን በጌታ ፍርድ ወንበር ፊት ልንቀርብ ይገባል ይላል ጳውሎስ። ሃሌሉያ። 7 ዓመቱ ሲፈጸም ጌታና አስቀድሞ ያንቀለፉ አሁን በድንገት በቅጽበት ዓይን በአየር ላይ ከጌታ ጋር ሊኖር የተጠሩት ሁላችን ከጌታ ጋር አብረን እንመጣለን። እስኪ አሜን ትላላችሁ? አብረን እንመጣለን። ሰይጣን ይታሰራል ያኔ ለ1000 ዓመት። እስኪ አሜን። ሰይጣን ይታሰራል። ክስ የለ ምን የለ ክፋት የለም። የክፋት አባት ሰይጣን ይታሰራል። ለ1000 ዓመት ከጌታ ጋር በምድር ላይ እንኖራለን። ሃሌሉያ። እስኪ ክብር አምጡ ለጌታ። ያ የ1000 ዓመት ዘመናት በአሕዛብ ላይ ጌታ የሚፈርድበት የነጭ ዙፋን የሚዘረጋበት ዓመት ነው። በዛ ዓመት ውስጥ አሁን ሰይጣን ታስረዋል። የእግዚአብሔር መንግስት መዋቅሯ የሚዘረጋበት ነው። 1000 ዓመቱ ሲፈጸም ሰይጣን ይፈታና ሌላ ጦርነት አለ። ሃሌሉያ። ሌላ ጦርነት አለ። እሱ በጥቂት ቀን ከተፈጸመ በኋላ የእግዚአብሔር መንግስት በምድር ላይ ትመሰረታለች። አዲስ ሰማይ አዲስ ምድር የምንጠብቃት ኢየሩሳሌም ትመጣለች። ይች ምድር ትጠፋለች፣ ይሄ ሰማይ ይጠፋል። አዲስ ሰማይ አዲስ ምድር። እስቲ ክብር አምጡ ለጌታ። ዋጋችሁን ተመልከቱ። ወንጌል የሰጣችሁን ዋጋ ተመልከቱ። ስለዚህ ነው አለመጥፋትን የሚለው። አንጠፋም። እስቲ አንጠፋም በሉ። በወንጌል አምኛለሁ። ሃሌሉያ። ይሄን ነው ጌታ ኢየሱስ በዚህ ምድር ላይ ያስተምር የነበረው፣ የመንግስትን ወንጌል የሰበከ፣ ስለምትመጣ መንግስት፣ በተስፋ ስለምንጠብቅ መንግስት፣ ስለ አዲስቱ ኢየሩሳሌም። ክብር ለጌታ ይሁን። ሃሌሉያ። በአይን የማትታይ፣ በእጅ ያልተሰራች፣ በሰው ያልተሰራች፣ አምላካችሁ እግዚአብሔር የሰራች ከተማ። ሃሌሉያ። ኢየሱስ ጌታ ነው። የምትወርሷት ከተማ እንዳለች የመንግስት ወንጌል ማለት ይሄ ነው target ኡ። ሶስተኛ ማን የሰበከው? እግዚአብሔር መንፈስ ቅዱስ፣ ጌታ መንፈስ ቅዱስ ነው የመጀመሪያ ሰባኪ። አብረነን ግን አብረነን ጌታ የተባረከ ነው። በከንቱ እንዳለፋለፍ እስኪ አሜን ትላላችሁ። እኔ መጥፎ ነው ያልኩ አይደለም። እባካችሁ አገልጋዮች እንደዛ wrong እይታ እንዳታዩ። እንዲህ አይነት እይታም የለኝም። እኔም ነበርኩ ትላንትና ሳምቦጫርቅ ነው እዚህ የደረስኩኝ። እኔ ዝም ብዬ ያዘለው ጣራ የሚያስመታ ኢየሱስ ጌታ ነው። እንትን የለኝም ለጉባኤ ተኮር፣ ለግለሰብ ተኮር ግን ካለ እግዚአብሔር ሊጭንብህ ነው ብዬ ልናገር ይችላል። እስኪ አሜን ሃሌሉያ። ካቻ መሌ ሊሰጥ ነው ብዬ ልናገር ይችላል። እሱ አንተና እግዚአብሔር የደስትኒያቸው ግንኙነት ነው። ግን እንደ እግዚአብሔር ጉባኤ የምናገረውን ስሙ። እስኪ አሜን ትላላችሁ። ስሙ። እየተነገርኩ ያለ ወንጌልና በወንጌል ስላገኘ ነው ትርፍ ነው። ማን ሰበከ? ሶስተኛ መንፈስ ቅዱስ ነው። መቼ ጀመረ? በማኑ ነው? በራሱ በክርስቶስ ነው። እስኪ አሜን ትላላችሁ። ሃሌሉያ። ኢሳይያስ ምዕራፍ 61 ቁጥር 1፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የት ጋር ነው አለ? ልብ አድርጉ። አስቀድመው መጽሐፍ ስናገር የእግዚአብሔር መንፈስ በውሃ ሰፍሮ ነበር አይደለም የሚለው? እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የጌታ እግዚአብሔር መንፈስ በውሃ ሰፍሯል አላለም። በእኔ ላይ ነው። እስኪ አሜን።
የጌታ እግዚአብሔር መንፈስ የት ነው አለ? በእኔ ላይ ነው። ለምን? Purpose ኡን ለምን? ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። አያችሁ፣ ልኮኛል። የተላከበትን መጥቶ እንዲያደርግ ያደረገው አሁን ይህን ስራ የሚሰራው መንፈስ ቅዱስ እንደሆነ በሱ ላይ ነው እየሰራ እንዳለ መንፈስ ቅዱስ እንዳለ ይነግራል። ሌላው ሐዋርያት ሥራ ምዕራፍ 8 ቁጥር 39 በመንፈስ ቅዱስ እየተሰበከ ያለው ወንጌል ከውሃ ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም፣ ደስ ብሎቱም መንገዱን ሄደ። እዚህ ክፍል ላይ አውዱ ስታዩ ፊልጶስ የተባለ ወንጌላዊ ጌታ መጥተው መንፈስ ቅዱስ መጥቶ ተነስተህ ወደ ጋዛ ምድረ በዳ ሂድ አለ። ሂድ አለ። እየሄደ ሳለ አንድ ጃንደረባ፣ የኢትዮጵያ ጃንደረባ፣ የኢትዮጵያ ንግስት፣ የአንድ የኢትዮጵያ ንግስት የሄንዴክ፣ በዛን ጊዜ ሄንዴክ የሚባል ማዕረግ ነው ያለው። የእሷ ንግስት ጃንደረባ የሆነው የሀብቷ ባልደረባ ወይም ገዢ የሆነው ሰው ሊሰግድ ወደ ኢየሩሳሌም ይሄዳል። ያን ሰው ሁሉ አማኝ የሆኑ ወይም ክርስቲያን ወይም አማኝ የሆኑ ጠቅላላ ወደ ኢየሩሳሌም ነው የሚሄዱ። ወደ ኢየሩሳሌም ይሄድ ነበርና በሰረገላ ታጅቦ ይሄድ ነበር። በምድረ በዳ ተገናኘው። መንፈስ ቅዱስ እንዲህ አለው ይላል፣ ፈጥነህ ወጥተህ ወደ ሰረገላ ውጣ ይላል። አሁን ይህን ስራ እየሰራ ያለው መንፈስ ቅዱስ ነው። Guide ያደርግ ያለው መንፈስ ቅዱስ ነው። ክብር ለጌታ ይሁን። አሁን በዚህ ዘመን በወንጌል ውስጥ ትልቅ ሚና ያለው መንፈስ ቅዱስ ነው። ክብር ለጌታ ይሁን። ሃሌሉያ። ከዛ መንፈስ ቅዱስ አለው ወደ ሰረገላ ሄደ። ለሰውየው የሚያነበውን ቃል ሰበከለት። ከዛም አጠምቆ በመንፈስ ተነጠቀ ይላል። ይሄ የመንፈስ ቅዱስ የወንጌል የስብከቱ ስራ እናያለን። አራተኛ የጌታ መላእክቶች ይሄን ወንጌል ሰብኳል። ክብር አምጡ ለጌታ። ዛሬም አለ። ሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ማየት ትችላላችሁ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወስደው ምድረ በዳ ሂድ። የማን? የጌታ መልአክ። ክብር ለጌታ ይሁን። የጌታ መልአክ ይሄ ብዙም ጊዜ የጌታ መልአክ የጌታ መልአክ የሚል እዚህ መጽሐፍ ቅዱስ ውስጥ ተጽፏል። እሱ ሌላ አመለካከት ነው፣ ወደዛ አልገባም። የጌታ መልአክ የሚለው ክብር ለጌታ ይሁን፣ ክርስቶስን ወክለው የሚገለጥ መልአክ ማለት ነው። የእግዚአብሔር መልአክ ስል አብን ወክለው ይገለጡ የነበረው የአብ ገጸ ምስል ተለብሶ ይገለጡ የነበረው መልአክ ያሳያል። እዚህ ጋር የጌታ መልአክ ስል የክርስቶስ ገጸ ማንነትን ተለብሰው የሚገለጡ መላእክቶች። እስኪ አሜን። የሰው መላእክቶችም እንደነበር ይናገራሉ። ሮዲ የተባለች ሐዋርያት ሥራ ምዕራፍ 12 ላይ በር ባንኳኳች ጊዜ የጴጥሮስን መልአክ አይተሽ ይሆናል፣ መልአኩን አይተሽ ይሆናል አለ። የሰው ገጽ ለብሶ የሚገለጡ መልአክ still እስከ ዛሬም ስራ ላይ ያሉ። እስኪ አሜን። እዚህ ጉባኤ ውስጥም አሉ። እስኪ አሜን በሉ። እንደየ ሰዎች እንደየ መረዳታቸው መጠን አብን ገጽ ለብሶ ይመጣሉ። የወልድን ገጽ ለብሶ ይመጣሉ። የመንፈስ ቅዱስ ገጽ ለብሶ ይመጣሉ። የሰዎችን ገጽታ ለብሰው ይገለጣሉ መላእክቶች። እስኪ አሜን። መላእክት ማለት የስሙ ትርጉም መልእክተኛ ማለት ነው። የጌታ መልአክ ይህን ወንጌል ሰብኳል። ሐዋርያ ሥራ ምዕራፍ 5 ቁጥር 15 በሐዋርያትም ላይ እጆቻቸውን ጭነው በሕዝብ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒን ደጅ ከፍተው አወጣቸውና ሂዱ፣ ቁማችሁ ይህን የሕይወት ወንጌል ስበኩ። ክብር ለጌታ። ምክንያቱም አሁን በእኛ በሰው ወንጌል ሲሰበክ ሰውን ለማገዝ የተላኩ ወንጌል ለማገዝ የተላኩ መልእክተኞች ነበሩ። ወንጌል አትስበኩ ተብለው ታስረው ያለው ከወህኒ ቤት ፈቷቸው፣ ውጡና ስበኩ አትፍሩ አላቸው። አሜን። እሺ፣ አምስተኛና የመጨረሻ ልናገር የሚፈልገው ሰዎች፣ ሃሌሉያ፣ ሰዎች እኔ፣ እናንተ፣ እስኪ አሜን። አንቺ፣ አንተ፣ አሜን ትላላችሁ። አንቺ፣ አንተ የወንጌል ባላደራ፣ የወንጌል ምን? አዎ ባላደራ። ባላደራ ብቻ ሳይሆን ባለ ዕዳ። ወንጌል ባልሰብክ ወዮልኝ። ምን አለብኝ? ዕዳ አለብኝ። እስቲ ቀኛችሁን አንሱ። ግደለም ዛሬ ትምላላችሁ። እኔ በሉ እስቲ የዚህ መዳን ተካፋይ ከሆንኩ፣ የዚህ የሰማይ ጥሪ ተካፋይ ከሆንኩኝ ዛሬ ዕዳ አለብኝ። እሱም ዕዳ ወንጌል ባልሰብክ ወዮልኝ። እንመጣለን። አሁን ወደኛ የመጣው ነው። ሰዎች ልጆች ልብ አድርጉ። ሁለተኛ ጢሞቴዎስ ምዕራፍ 1 ቅድም እንዳነበብኩ ቁጥር 10 እና 11። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱም ሞትን ሽሯልና። እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋት ተገኝቷል። ጳውሎስ መልአክ ነው? ሰው ነው? ሰው ነው? መልአክ ነው? ሰው ነው። አሁን ይሄ ሰው ምንድን ነው የሚለው? እኔ ብሎ personal ራሱ እኔ ይላል። ሃሌሉያ። እኔ አሁን የተሾምኩበት የተጠራሁበት ለአብርሃም የተሰበከው፣ ሃሌሉያ፣ በእግዚአብሔር አብ የተሰበከው፣ በእግዚአብሔር ወልድ የተሰበከው፣ በመንፈስ ቅዱስ የተሰበከው፣ በጌታ መልአክ የተሰበከው እንደ ሰው ልጅ ወደ እኔም መጥቷል። እስኪ አሜን። መጥቷል። ተረኛው እኔ ነኝ። ይሄን ወንጌል እንዲሰብክ ተሾምኩ ነው የሚለው። ቀኛችሁን ብድግ አድርጉ እስቲ። እኔ በሉ እስቲ እዚህ ምድር ላይ የመጣው ይሄን ወንጌል እንዲሰብክ ተሹሜ ነው በሉ እስቲ። በሹመት ነው የመጣው። እኔ በሉ እስቲ በሹመት መጥቻለሁ እዚህ ምድር ላይ። ዓላማዬ በሉ እስቲ ወንጌል ለመስበክ ነው። ሃሌሉያ። እሺ ልብ አድርጉ። ሰዎች ነን ወንጌል እንድንሰብክ አሁን የተሰጠን በእኛ ዘመን። አሁን እግዚአብሔር አብ መጥቶ አይሰብክም። እግዚአብሔር ወልድ ሰብኮ ሂዷል። ጌታ መንፈስ ቅዱስ ሰብኮ ሂዷል። አዎ መላእክቶች አለ። መንፈስ ቅዱስ እርዳታ ሊሰጥ አለ። በወንጌል ውስጥ እነዚህ አምስት ኃይላት ተሳትፏል። እስኪ አሜን። ተጠርንፏል። ሃሌሉያ። አብ መጥቶ አይሰብክም። አብ አንተን ነው የሚያስነሳው። ጌታ መጥቶ አይሰብክም፣ አንቺን ነው የሚያስነሳው። የጌታ መልአክ አሁን አይሰብክም፣ ለአንተ ነው የሚናገረው። እሱ ጋር ሂድ ነው የሚለው። እዛ ሜዳ ሂደህ ተናገር ነው የሚለው። መልአክ ሂዶ እንዲናገር አጠበቅ። እስኪ አሜን። ለዛ ሰውዬ ሂደህ ተናገር ይላል። እስኪ አሜን ትላላችሁ? ምንም መልአክ ቢሆን ትላንትና ሰባኪ ቢሆን ዛሬ ግን season ኑ ስለተለወጠ ወደ ቆርኔሌዎስ ቤት በመጣ ጊዜ ሂድና ለጴጥሮስ ተናገር። አሁን ተናጋሪ ባለጊዜው እሱ ነው። ወዳጅ እህቴ፣ ወንድም፣ ዛሬ ተናጋሪ ባለጊዜው አንተ ነህ። መመለስ በሚገባው ተመለስ ብለህ እንድትናገር፣ ንስሐ ግባ እንድትል፣ የወንጌል የመጀመሪያው ኃይል የተገለጠው ንስሐ ነውና፣ ሃሌሉያ። ንስሐ ግቡ፣ ኃጢአታችሁ ይሰረያል። የእግዚአብሔር ተስፋ ቃል ለእናንተና በሩቅ ላለው ለልጆቻችሁ ነውና። እስኪ አሜን ትላላችሁ። ይሄ ኃላፊነት የተሰጠው ለሰው ልጆች ስለሆነ መላእክት በሰው ልጆች ስራ ውስጥ ሊገቡ አልፈቀዱም። ታስረው እንኳን ቢሆን ፈተው ሜዳ ላይ ያወጣና ሂድና ስበክ፣ ዝምም አትበል። እስኪ አሜን ትላላችሁ? እስኪ አሜን በሉልኝ። የእኔ ወንድም የፈወሰ፣ አንደበት የሰጠ፣ የባረከ ይሄን ወንጌል እንድትሰራ ነው፣ ወንጌል እንድትሰብክ። አለዛ ከእግዚአብሔር መንግስት ውጭ እንደሆነ እወቅ። እኔ ቃል በቃል አሳያለሁ። ክብር ለጌታ ይሁን። አሳያለሁ ቃል በቃል። እሺ፣ እኛ ሰዎች ወንጌል እንድንሰብክ ጊዜው የኛ ነው ተብሏል። አሁን ጊዜው የቤተ ክርስቲያን ነው። ለዚህ ተጠርተናል። ልብ አድርጉ። ወንጌል በጣምራ ውስጥ ይሰራል። በሶስት ጣምራ ነገሮች ውስጥ የተቆራኘ ነው። ልብ አድርጉ። የተጠራ ነው። ይኸውላችሁ አሁን በዚህ season ላይ ወንጌል የሚሰብኩ ሰዎች ናቸው። የተጠራ ሰው ሁሉ ሁላችን ለደህንነት ተጠርተናል። ላይተኒ ሁላችን ለደህንነት ተጠርተናል። ለወንጌል ግን የተጠሩ የተለዩ አሉ። በመካከላችን የተለዩ አሉ። እስኪ አሜን። እኔ ተለይቻለሁ። መለየትን አውቄ ስሰራ ውለው ይሄ ነው። ሃሌሉያ ሃሌሉያ። አዲስ አበባ ስትሄድ ህንፃ ስገነባ አታየኝም፣ ሲነግድ አታየኝም። እስኪ አሜን። እዚህም ሲመጣ ህንፃ ስገነባ አታየኝም፣ ስናገድ አታየኝም። የምታየው ስለፈልፍ፣ ስመክር፣ ስናገር፣ ሳስተምር ልታይኝ ትችላለህ። እስኪ አሜን። ኧረ አሜን በሉልኝ። አሁን እዚህ ጋር ከእናንተ ጋር አላችሁ። አሁን የሰራው ያለው የተለየሁለትን ስራ ነው። እስኪ አሜን ትላላችሁ። ልብ አድርጉ። ሁሉም ሰው ለደህንነት ተጠርታችኋል። ለደህንነት ተጠርታችኋል። አሜን። ግን ለወንጌል የተለዩ አሉ። ከመካከላችሁ ለወንጌል የተለዩ አሉ። Order አድርገው አስቀምጦታል። ወደ ኤፌሶን መጽሐፍ ስንመጣ አምስት part ኦችን አስቀምጧል። ዓላማው የጌታን መዳንና ሰውን ሁሉ ወደ እምነት ማምጣት እንደሆነ ዓላማውን ከተናገረ በኋላ ቅዱሳንን ሕያው አካል ለማድረግ መሰረት እንደሆነ ዓላማውን ከነገረ በኋላ ጳውሎስ አንዳንዶችን ሐዋርያ ይላል፣ ሌላውም ነቢያት ይላል። እስኪ አሜን፣ ኧረ አሜን በሉልኝ። ነቢያት ይላል። ምኖች ናቸው? የምን ሰራተኛ? የምን ሰራተኛ? ነቢያቶች የምን ሰራተኞች ናቸው? በአዲስ ኪዳን መጽሐፍ ቅዱስ የሚለው ይሄ ነው። በደንብ አድርጋችሁ ስሙ። ያው ሁል ጊዜ በመጣው ጊዜ እናገራለሁ፣ ይወገራለሁ። ተናግሬ ከወጣ በኋላ ውግር አለ። እኔ ከመጽሐፍ ቅዱሱ ስላየ የአዲስ ኪዳን ነቢያቶች፣ ነቢያትና ሐዋርያቶች መሰረቶች ናቸው። ከአንድ እስከ ታች ስናይ ያስተምራሉ፣ ይሰብካሉ። ክብር ለጌታ ይሁን። ነፃ ያወጣሉ፣ ቤተክርስቲያንን ይተክላሉ፣ ይተክላሉ። እኔ አልሰማውም፣ አልሰማውም። ትልቅ ጋንዳ አስቀምጠው ዘይት ሸጡ ሲባል አልሰማውም። ውሃ ሸጡ ሲባል አልሰማውም። አይ ተሳስታል ካላችሁ መብታችሁ ነው። ጨው ሸጡ ሲባል አልሰማውም። እኔ አልሰማውም። በዘመናቸው ዘይትም ጨውም ተጠቅሞ አያውቁም። አንድ ትልቅ ስም ስላለ። እኛ ጥንቆላ አስለመድን ትውልዳችን። እግዚአብሔር ቤትን ባዶ አስቀራን። ጥንቆላ አስለመደን። ትልቁን ስም አቃለን፣ ውሃን ትልቅ አድርገን፣ ዘይትን ትልቅ አድርገን። አዎ ከሰውነታቸው ልብስ ሂዶ ይፈወስ ነበር። እነሱ ልብስ አከፋፍለው ወይም ሽጦ አይደለም፣ በቦታ ስለሌለው እነሱ ማይደርሱበት ሩቅ ቦታ ልብሳቸው ይሄድ ነበር። እነሱ ሁሉም ላይ ማድረስ ስለማይችሉ ጥላቸው ባሉበት ላይ ሰዎችን አምጥተው በወሰካ ያስቀምጡ ነበር። እነ ጴጥሮስ ጥላቸው ይፈውስ ነበር። ሃሌሉያ! ኧረ አሜን በሉልኝ። እኔ አንድ ቦታም ውሃ ላይ ጸልያ ፈወሰ ሲባል አልሰማውም። እኔ አልሰማውም። እናንተ ሌላኛ 67ኛ መጽሐፍ ካላችሁ it's okay, it's okay። እኔ አልከራከርም፣ እዛ ውስጥም አልገባም። እኔ ወንጌል ልሰብክ እንጂ ቴዎሎጂ ሊደረድር አልተጠራው፣ አያገበኝም። አንድ ቦታ ለሽማግሌዎች ተሰጥቷል ይሄ ምክንያቱም ስጦታ ልዩ ልዩ ስለሆነ በሽተኞችን ዘይት ቀብቶ እንዲጸልዩ። ዘይት ሽጦ የሚለውን አልሰማውም፣ አላነበብኩም። ካነበባችሁ ስለ እግዚአብሔር ይኸው እዚህ ቦታ ላይ ብላችሁ ንገሩኝ፣ አትፍሩ። ያልተጻፈው ከዚህ ከተጻፈው አትለፍ ነው የተባለው። ከዚህ ከተጻፈው አልፎ የሚሄድ ሁሉ በምድር ላይ የተረገሙ ናቸው። አትበል አሜን። እኔ ችግር የለብኝ። ከዚህ ከተሰበከልን ወንጌል የወንጌልን ዓይን ያጠፋ ያለ የቱም አይነት ትውልድ እውር ነው። ብትልም ባትልም I don't care። እኔ የእናንተን አመኔታ ፈልጌ አይደለም።
እግዚአብሔር ይሄን እድል ከሰጠኝ አጋጣሚ ነው። ሃሌሉያ። እኔም ብሆን ከዚህ ከተጻፈው ከተሰበከው ውጭ ወጥቼ ብገኝ እኔም የተረገምኩ ናቸው። እነዚህ ወንጌል የሰበኩ መላእክቶችም ቢሆኑ የተረገሙ ናቸው። ስሙን አቃለንና ስሙ በከተማችሁ ተዋረደ። አልፎ ወደ ቶሞ ሄዳችሁ እግዚአብሔርን ስም አቀላችሁ። ህዝቡ ወደ ቶሞ ሄደ፣ ባዶ ቀረች የክርስቶስ ቤተክርስቲያን። ምን ውስጥ እንዳለ ታውቃለህ? ወድቃል፣ ጠፍታል፣ ጠፍታል። ንስሐ መስበክ ኃጢአት በሆነበት ዘመን፣ እውነትን የሚናገሩ በድንጋይ የሚወገሩበት፣ ከስፍራቸው የሚሰደዱበት ዘመን፣ ለምን ዛሬ በድንጋይ ወግረህ ከዚህ ከተማ አታባረኝም? አትችልምም እንጂ፣ አትችልም እንጂ። ከኔ ጋር ያለው ማን እንደሆነ አውቄ እንጂ የምናገረው፣ ማን እንደላከኝ አውቄ ያለው እንጂ። እስኪ አንተ የአንተ መንግስት ያባረኝ፣ ምን ያባረኛል? ከኔ ጋር ይወርቃል እንጂ አደባባይ ላይ እስኪ ያባረኝ። ስለዚህ ነው ዘይት ንግድ ላይ፣ ውሃ ንግድ ላይ ስትሰለፍ ህዝብ ወጥተው ፈውስ አጥተው ፊት ያጥተው ወደ ቶሞ ሄደ ሄደ ሄደ። የጌታን ደምና የጌታን ስጋና የጣዖትን ስጋ በአደባባይ ላይ በሉ። ከዚህ የበለጠ ምን ሞት አለ? አለ አለ ብለህ ነው የምታወራው? ምን ሞት አለ ከዚህ የበለጠ? በሉ፣ ምድሪቷን አራከሱ። ምን ሞት አለ ከዚህ የበለጠ? ተመለስ፣ ትጠፋለህ። አንተና ዘሪ ትጠፋለህ። እግዚአብሔር ሌላ ትውልድ ያስነሳል። ይልቅስ ተመለስ፣ ንስሐ ግቡ። ተመለሱ፣ በቤታቸው ንስሐ ግቡ። ያው ታውጆላቸዋል በየቤተ እምነታቸው ከሐሙስ ጀምሮ ነው። እዛ ሜዳ ላይ ውደቁ፣ ንስሐ ግቡ። አቁም። ነጋዴው ቶሞ ጋር ያለው፣ ቄሱ ቶሞ ጋር ያለው፣ ወጣቱ ቶሞ ጋር ያለው፣ የት አለ እግዚአብሔር? ወንጌልን የት አደረግናል? ወንጌልን ትተን ሌላ ሰበከን። እነዚህ ምድር ላይ ወንጌል ሰብኬ አውቃለሁ። ዛሬ እንደዚህ ሰልጥነሰን ገና ጨለማ ያለ እኔ ሰብኬ አውቃለሁ፣ ሰብኬ አውቃለሁ። ሙስሊም ነው፣ ኡ ኡ ኡ ኧረ ጉድ መጣ፣ ይሄ እውነት ነው ብሎ አደባባይ ላይ የወንጌል ኃይል አራት ማነው 45 ዓመት በምድር ውስጥ ተቀብራ የነበረች ፍየል በህይወት ስትወጣ እጃቸውን የሰጡት እዛት ጠመንጃ ሂደህ ጠይቅ። ተረት ተረት ያወራል ያለ ወንጌል ስሰብክ፣ ወንጌል ስሰብክ ነው። ሻሽንቴት መምለጫ ሲያታመጣው እጁን ለቤተ ክርስቲያን የሰጠው። እኔ አማን ሜዳ እየሰበኩ ዘይት ሽጬ አይደለም፣ ውሃ ሽጬ አይደለም፣ ማንም ተቀብሎኝ አይደለም፣ የማርፍበትን አልጋ የከፈለልኝ አልነበረም። ለወንጌል የጠራኝ ረድቶኝ ሰብኬ ሻሽንቴት እጁን ሰጠ፣ ጌታን ተቀበለ። የታረከው ያን በወንጌል ኃይል የመጡትን ወዴት አደረከው? ጥንቆላ አስለማመድከው፣ አስለማመድከው። ስለዚህ የት ነው ያላችሁ? ወዴት ነው ያላችሁ? ወዴት ወድቃችኋል? ወዴት ወድቃችኋል? ከእናንተ ልቅ በጣም እግዚአብሔርን ያመሰገንኩ ከቤተ እምነታችሁ ቆሞን ካነገሳችሁ መድረክ ይልቅ መንግስትን፣ የዞኑን መንግስት አልቅሼ ተቀብያለሁ። አዲስ አበባ በቃ የምትለው እውነት ነው፣ አልቀናል፣ እኔ ልምጣ ብለው መላኩን ስራ ስተው መጥቶ መጣ አዲስ አበባ። እባክህ ወደዚህ ምድር ና፣ ክብር ለጌታ ይሁን። ና፣ ምድር ሁሉ እምቢ ብል እኔ ከአንተ ጋር አደባባይ ላይ ጮኻለሁ አለኝ መንግስት።
ምክንያቱም ቤተክርስቲያን ውስጥ ሁሉ ወደ ቶሞ ሂዷል። ማን አለ? ቄሱ ሂዷል፣ ካህኑ ሂዷል፣ ሐዋርያው ሂዷል፣ ነቢዩ ሂዷል። ስማቸው አለ በቤተክርስቲያን ውስጥ፣ እነሱ ግን የሉም። ታዲያ በእኔ እድሜ ለምን ይቀለላል? በአንተ እድሜ ትለያለህ። ወይም ቶሞ ትመርጣለህ፣ ወይም እግዚአብሔር ትመርጣለህ። እግዚአብሔር አምላክ ከሆነ እዚህ ምድር ላይ ይጠራል። ቶሎ አምላክ ከሆነ ይጠራል። እሱና ጌታ ያለ ከቅዳሜ በኋላ ሰኔን ታያለህ። ወይም ሰርተህ ትኖርበታለህ፣ ወይም ትቀበርበታለህ። ከዚህ በኋላ ትናዳለህ፣ ትሰቀላለህ አይደለም። ወይም በህይወት ትኖራለህ፣ ወይም ከሙታን በታች ትሆናለህ። ከሁለት አንዱ። እግዚአብሔር ጨክነው የመጣው ይሄ ነው። ወባ ብለህ ተደነቅ አይደል? 3 ዓመት ሙሉ ጮኩኝ አልመለስም ላይ HIV ነሳ፣ ካንሰሩ ነሳ፣ የት አድርገን ሀብትን የሚበላ ነቀዝሳ ብር አለ አለ ወይ አለ መኪና አለኝ ትላለህ፣ ቆርቆሮ ነዳጅ መግዣ አለ ንገረኝ። ደሞዝ አለኝ ትላለህ፣ በልተህ እየጠገብክ ነው አለ ወይ? ለምን ቆም ብለህ አትጠይቅም? ለምን ቆም ብለህ አታስብም? የተጠራው ለዚህ አይደለም። Agreement አለ ከእግዚአብሔር ጋር፣ ኪዳን አለ ሊያኖር፣ ግን የኖርክ ነው ወይ? ተምረሃል፣ አይምሮ አለ፣ ግን እየቻልክ ነው ማንበብ፣ እየቻልክ ነው እውቀት መያዝ የቻልክ ነው። ወረቀት አለ፣ ግን መስራት የቻልክ ነው። ፈተናውን የሄድክ ነው የቻልክ ነው። አእምሮዬን በልቷል። እየነገድክ ነው። ተበልታል እኮ ተበልታል። ሁሉም ሰው ብድግ ይበል እስኪ፣ ብድግ ይበል። ሁለት እጃችሁን አንሱ። እግዚአብሔር ሆይ በሉ እስኪ። ይሄ ያንተ ድምፅ ነው። እኔ ልመለስ በቃኝ በሉ እስኪ። በቃ በቃኝ በሉ እስኪ። እስኪ ሞት አትተወኝ፣ መልሰኝ፣ ይበቃኛል። መሰለቂያ መሆን ይበቃኛል። አንተ አምላክ ነህ። ወደ አንተ መጥቻለሁ። በደጅ መውደቅ ይሻለኛል፣ በእጅ መሞት ይሻለኛል። በቃኝ በሉ እስኪ። ጮሁ፣ በቃኝ በሉ እስኪ። ይበቃኛል። እመለሳለሁ፣ እመለሳለሁ፣ እሰማለሁ፣ እታዘዛለሁ። በቃኝ፣ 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 በቃኝ። ከተማቸው ከ12 ሰዓት በኋላ ድሮ እዚህ ስመጣ ከ1 ሰዓት እስከ 3 ሰዓት walk አደርጋለሁ። ማለዳ 12 ሰዓት ሩጫ እሮጣለሁ ለወንጌል ራስን ለማስታጠቅ። ግን አሁን ከ10 ሰዓት በኋላ አልወጣም። ማሎሻው ትላንትና ከመሪዎች ጋር ስብሰባ ስለነበር 2 ሰዓት ላይ እና ሀብታሙ ልጆቼ የአስተዳደሩ አምጥተው አስገብቶኝ ሄዷል። አልወጣም። ለምን ታውቃላችሁ? ከጥግ እስከ ጥግ ያለው ገለሞታ ሴቶች እኔ ችግር ጠጋ ብዬ አና ወሴ ትግስተ ድግ ኒያሽከን እስተ ኤሰና ወሴ ኒቸርች ያውሸ መካነ ኢየሱስ አለ ቃለ ሕይወት አለ። ጉልምትና ነው ስታስተምር የነበርከው? ምንዝርና ነው ልጆችን የምታስተምረው? ምንድን ነው? ወዴት ነው ያላችሁ? ቆይ እንዴ እንዲህ ተሰብኳል እንዴ በአባቶቻችን ዘንድ? እንዴ የቤንች ልጆች እኮ ሆቴል አይገቡም። ሆቴል ቤት ያርዳ ነው የሚባለው። ከየት ነው የመጣ? ማን ነው የሰበከው? ማን ነው የዘራው? አንተ የዘራው ያንተ ዘር። የት ጋር ነው ያላችሁ? የት ጋር? በመንግስት መዋቅር ስትል ከ175ቱ ጴንጤ የተባለ ሙስና፣ ሌባው፣ አጭበርባሪ። የዛሬ 2 ዓመት መጣው እንደው ቢመልሱልኝ ብዬ ከ2 ዓመት በፊት አቶ ፍቅሬ ነበር የዞኑ እባክህ አባት ና እንደው ይሄን ህዝብ እንደው ብሰማ ምክር አለ። ኦርቶዶክስ ነው እሱ። ምክንያቱም ሁሉም ቡና የአባቱን ቡና ሸምጥጦ አምጥቶ ሞተር ገዝተው ገደል ውስጥ የገባ ምን ይኸው ያ ፖሊስ ጣቢያን የሞላ ሞተር ቁጥር መጠኑ ልናገር አልችልም። ከዛ በኋላ ገብቼ ከዛሬ ጀምሮ ሞተር ከእጃቸው ይውጣል።
እሱ? እንዴ የሰማችው ቃል እግዚአብሔር ቅዱስ ነው የሚል ነው አይደለ? ከማን ነው የሰማችሁ? አዎ አዎ አዎ፣ ጠፍተናል። ልንመለስ ይገባል። ከፍ አድርጉ እጃችሁ። እኔ ማምነው በሉ እስቲ በምህረት ብቻ። አንተ ርኅሩህ ነህ፣ አንተ ቸር ነህ። ስራዬን አትመልከት፣ ልቤን አትመልከት፣ የልጅን ደም ተመልከትና ከጥፋት መልሰኝ። አሜን። ክብር ሰጥታችሁ ቁጭ በሉ። ይቅርታ አድርጉልኝ። ይሄን ሀሳብ ያመጣው መንፈስ ቅዱስ ነው፣ እኔ አይደለሁም። የተላኩበት አጀንዳ ስለሆነ ሰበር ዜና ብላችሁ ውሰዱ። ቢጠቅማችሁም ባይጠቅማችሁ ችግር የለውም። ሁሉ ይጠቅማል ብዬ አይደለም እኔ የምናገረው። የተናገረኝ እሱ ስለሆነ እሱ እንዲሰማ እንጂ የምናገረው። ቅድም መግቢያችን ላይ ሐዋርያው እንደው ህዝብን level የሚመጣው ቃል ብትናገር አለ። የህዝብን level አለ የእግዚአብሔርን level የሚጠብቀው ነው የሚናገረው። አልናገርም። ምክንያቱም የገደልነው ህዝብ አለ ብለን ነው። ለየተኛ ህዝብ ነው ምኑ ነው የሚናገረው? አቁም አለ። አቁም ለራስም ጭምር ነው የሚናገረው። አቁም አለ። አቁም። የምን level ነው? የምን level? ምን level አለንና ነው በዛ level ልክ የምናገረው? ምን ደረጃ አለንና ነው? ምን ስታንዳርድ አለንና? ተማዝነን ቀለናል እኮ። ምኑን ነው በዛ የምናገረው? አሁን ልክ ነው። መስማት በሚችሉበት መጠን ይናገራል። አሁን ግን እንደዛ እኮ አይደለም። የት አለን? ከቅጥር ውጭ ወጥተናል እኮ። እንመለስና ኧረ አሜን። እኛ የተጠራነው ለዚህ ወንጌል ነው። ህይወትና ለመጥፋት ለተሸከመው ወንጌል የተለየ ነው። ለዚህ ነው ሁላችን ለደህንነት ተጠርተናል። ለወንጌል የተለዩ ግን አሉ ብያለሁ። መጽሐፍ ቅዱሳቸው ስታነቡ በተለይ አንደኛ ቆሮንቶስ ምዕራፍ 12፣ ሮሜ 12፣ ኤፌሶን 4ን አጥኑ። ሐዋርያ፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ። ወንጌል ሰባኪ ነው አይደል የሚለው? ወንጌል ሰባኪ ነው ወይ ዘይት ሻጭ ወይስ ውሃ ሻጭ? እሺ፣ እንዲህ ከሆነ ለወንጌል ሶስት ነገሮች ተፈጥሯል፣ አሳኝ ተደርጓል። ሶስቱም የራሳቸው ባህሪ ነው። አንዱ ከአንዱ ተለይተው መኖር ማይችሉ ናቸው። አንደኛ ለወንጌል ከህዝብ መካከል የተጠሩ ሰዎች ናቸው። ሰዎች መልአክ አይደሉም። እንደ ሰዎች የሚበሉ፣ እንደ ሰዎች የሚጠጡ፣ እንደ ሰዎች ድካም ያላቸው፣ እንደ ሰዎች መከራን የሚያውቁ፣ እንደ ሰዎች ረሃብን የሚያውቁ ናቸው። ልዩ ፍጥረት አይደሉም። ክብር ለጌታ ይሁን። ልዩ ፍጥረት አይደሉም። ግን ሰዎች ከመካከላቸው ለወንጌል የተለዩትን ለይተው አውቀው ለእኔ የተላኩ ብለው መቀበል፣ ትኩረት መስጠት አስፈላጊ ነገር ነው። ጌታ ኢየሱስ ከላካቸው በኋላ እናንተን የሚቀበል እኔን ይቀበላል አለ። ለወንጌል ለተለዩት እስኪ አሜን። እናንተን የሚቀበል እኔን ይቀበላል። በሄዳችሁበት ቤት ሁሉ ገብታችሁ ሰላም ለእናንተ ይሁን ብላችሁ ግቡ። የሚበሉትን አብራችሁ ብሉ። እዛ ቢያሳድሩ እደሯል። በዛ ዘመን ግን በእኛ ዘመን አንዳንድን ስታይ ተቸግሮ ነው ውሃም የሚሸጡ ያስብላል። ምክንያቱም ምን ይብሉ ምን ይጠጡ? ጽድቅ ነው አልለውም። መሰረቱ ማን ነው? እኔው ነኝ፣ እኛው ነን። ለመሆኑ ወንጌል ይዘው ወደ አንተ ቢመጣ ትቀበላለህ ወይ? ስለዚህ ወንጌል ይዘው ተመለስ እንዲህ ብሎ መናገር ቢናገር እንኳን ሊቀበል ስለሚወገር ፈርተው የሌለውን ትንቢት ይናገራል። ቆሎ ከኪሱ ይዞ እንደሚዞር አውጥቶ ይናገራል። ሰማይ እንዲህ እንዲህ ይላል።
ምን ያድርግ? ካልተናገረ ማን ይመጣል? ማን ይመጣል? እውነት እውነት ልንገራችሁ፣ እዛ ባናር ስታይ የሆነች ትንቢት የምትል የሆነች ነገር ቃል አለች። እሷን ሰምታችሁ ነው የመጣችሁ። እውነት ልናገር፣ በእውነት ይሄ ሰው ወንጌል ይናገራል ብላችሁ ከመጣችሁ እግዚአብሔር ይባርካችሁ። እስቲ እግዚአብሔር ቃል ሰማለሁ ብላችሁ የመጣችሁ ወይ እግዚአብሔር ይባርካችሁ። በእውነት ይሄን ህዝብ ከታረፈልኝ ይበቃኛል። ክብር ለጌታ። ትውልዱ ትንቢት መጥፎ ነው እያልኩ አለ። ከተሰጠን ለአዲስ ኪዳን መሳሪያ ከሆኑ ዋነኛ ትንቢት ነው። በብርቱ ፈልገው የተባለው ትንቢት ነው። ግን እሱ ዋነኛ አይደለም። የመጀመሪያው ወንጌል ነው። ጌታ ኢየሱስም ይተነብይ ነበር። ባለፈውም ተናገረ ያለው ጌታ ኢየሱስ በአንድ መድረክ ላይ ይሰብካል። ከጨረሰ በኋላ ይተነብያል። ከዛ በኋላ ይፈውሳል። ከዛ በኋላ ገንዘብ ያሰበስባል። በኋላ እመጣልሃለሁ ቃል በቃል። ኢየሱስ ጌታ ነው። ሰብኮ ብቻ አይደለም፣ እንዴት እንደሚሰጥ ቁሞ ከወጭት አጠገብ ቁሞ ያያል፣ ይመዝናል። ምክንያቱም መዳናቸው ሙሉ እንዲሆን ስለሚፈልግ። ልብ አድርጎ ለምንድን ነው አገልጋዮች የሳቱ? ለምንድን ነው አገልጋዮች የጠፉ ያለው? ከኛው ችግር የተነሳ ነው። እኛው ስለማንቀበላቸው፣ ስለማንሰጣቸው። ስለዚህ አጭበርብሮም ቢሆን ዋሽቶም ቢሆን ገንዘብ ማግኘት አለበት። ተጠያቂ አሁንም ማን ነው? የዳነው ቅዱሳን ነው። እግዚአብሔር የባረካቸው፣ እግዚአብሔር እንጀራ የሰጣቸው፣ እንጀራ መቁረስ ያልቻሉ፣ ማካፈል ያልቻላችሁ ከደሙ የምታመልጡ እንዳይመስላችሁ፣ ከአንተም ጭምር ነው። ህይወት ሰጥተው እንጀራ ሰጥተዋል። ለወንጌል ነው እሱ። እስቲ ክብር አምጡ ለጌታ። በቀድሞ በእነሱ ዘመን፣ በነ ጳውሎስ ዘመን፣ ጳውሎስ ወደ ቆሮንቶስ ሲሄድ እነ አቅላ እነ ጵርስቅላን ያገኘው ድንኳን ሰፊ ናቸው። ሸራ እየሰፉ የሚሸጡ ናቸው። በቤታቸው ተቀበሉ። ኢየሱስ ጌታ ነው። የሚበሉትን የሚጠጡትን የሚያስፈልገውን የሰጡ ወጣ ወንጌል ይሰብክ ነበር። ስለሚበላ ስለሚጠጣ ስለ ቤት ኪራይ አስቦ አያውቅም። ያም ብቻ አይደለም። የመጀመሪያ አይሁዶች የሰበራትን መርከብ ገዝተው ለወንጌል የሰጡ አቅላና ጵርስቅላ ናቸው። ለጳውሎስ መርከብ ገዝተው እስኪሰጥ ድረስ ሶስት ጊዜ መርከቡ ተሰብሯል። ሰብሮበታል አይሁዶች ተቃውሞ ተነስታ እስከዛ ደረጃ። ያም ብቻ አይደለም፣ ነፍሳቸውን ለነፍሱ ለሞት አሳልፈው በሮም መንግስት ፊት የሰጡ ናቸው። ይህን የአሕዛብ አሕዛብ ሁሉ የሚመሰክሩላቸው ይላል ሮሜ ምዕራፍ 16ን አጥኑ። ምእመናን ናቸው። ይህ ብቻ አይደለም፣ ተሰደው በሄድበት ምድር ሂደው ኤፌሶን ቤተክርስቲያን የመጀመሪያ መስራች የሆኑ አቅላና ጵርስቅላ ናቸው። ከሀገር ወደ ሀገር ከወንጌል ሰባኪ ጋር ከወንጌል ላይ ጋር ተሰደው ይሄዱ የነበሩ ምእመናን ነበሩ። በእኛ ዘመንስ መኪና፣ ቤት፣ ንግድ፣ መኪና ብለው መኪናም ሲመጣ ገደል ነው የምታገኘው። ቤት መጥቶ አይጥ ሞልቶበት ነው የምታየው። ምን ያደርግልሃል? ምን ያደርግልሃል? ሰማይ የማያውቀው ቤት፣ ሰማይ የማያውቀው መዝገብ፣ ላይ ያለው መዝገብ ባዶ ሆኖ እዚህ ብታከመች ከአሕዛብ የተለየ በምንድን ነው? ስሙኝ፣ መልእክቴ ሀገር አቀፍ ነው ብያለሁ። የአገልጋይ አቀፍ ብቻ ነው፣ እኛንም ሁላችን በዚህ የራሶቻችን ልንፈትሽ ይገባል። ለምንድን ነው ሰዎች የሳቱ? እኛ ንፉግ ስለሆንን ማካፈል ስለማንችል ነው። አይዞህ ግድለም፣ ይሄ እኮ በአንተ ያለው የጌታ ስራ ነው፣ እኔ ያለው ልህ በርታ ማለት ስለማንችል ጭንቅላታችሁን ይዛችሁ እጅና እግር እንዲጫንብን ምንም መጫን አያስፈልግም። ምንም ትንቢት አያስፈልግም እኮ መልካም ስራዬ ወደ ትልቅ በረከት ያስገባል። አሜን በሉልኝ። ምንም ምንም አያስፈልግም ሌላ ነገር። ቃሉን ካደረግ እግዚአብሔር ለቃሉ ስል ክብር ያመጣል። ልብ በሉ። ሰዎች ናቸው የተለያዩ ሰዎች። ምን አይነት? ለወንጌል የተለዩ። ስለዚህ ነው ሐዋርያው እንዲህ ይላል፣ ለዚህ ወንጌል አለ በአሕዛብ መካከል እምነት እንዲገለጥ ለዚህ ወንጌል ነው የተለየዋል። ሌላ ስራ የለኝም፣ professional ይሄ ነው። ወንጌል ሰባኪነት ነው ስራዬ። ለልጆቹም ሲመክሩ ወንጌል ሰባኪነትን ስራ አድርግ፣ ግን ወንጌል ሰባኪና አጭበርባሪ ለይተህ ማወቅ ያስፈልጋል። እስኪ አሜን። ወንጌል ሰባኪና ወንጀል ሰባኪን ለይተህ ማወቅ ያስፈልጋል። እናንተ የእግዚአብሔር ማደሪያ ናችሁ። በእናንተ ውስጥ መንፈስ ቅዱስ አለ። በመንፈስ ግዝራይን አድርጌ አወቀ። ወንጌል አገልጋዮችን አይዞህ በርታ፣ አሜን፣ እኔ ካንተ ጋር ነኝ፣ አብረን ነው የምንሰብከው ልትል ይገባል። አይዞህ ባይ ነበራቸው የቀድሞ ሐዋርያቶች። ስለዚህ ነው በነገስታት ፊት challenge ያድርገው የነበረው። ምዕመናን ነፍሳቸውን በፈቃዳቸው ሰጥተው ስለነበር። የእኛሳ የቱ ጋር ያለ ነው? በቤተ እምነታችሁ በአገልጋዮቻችሁ ጎናችሁ። ስለዚህ እንጀራ ያጣ ልጅ ቢሰርቅ ሌባ ይባላል። ከኛው መልካም input ስላላገኙ ብዙ ነገር አድርገው ወጥተዋል። አሁን ጠቅላላ መመለስ ያለብን እኛው ማህበረ ምዕመናን እውነተኞችን አይተን በጎናቸው ልንቆም ያስፈልጋል። ክብር አምጡልኝ ለጌታ። ለወንጌል የተለዩትን ላይተው አብሮነትን ማሳወቅ። ሁለተኛ የእግዚአብሔር ጸጋ በእኛ ዘመን ለወንጌል የተሰጠው የእግዚአብሔር ጸጋ ምንም አቅም ለሌለው ምንም ማድረግ ለማይችለው የሚያስችል የእግዚአብሔር ጸጋ። ሃሌሉያ! የእግዚአብሔር ጸጋ በሰዎች ላይ አርፏል። እንደየ አገር ወይም እንደየህዝቡ እንደ እምነቱ መጠን ያን እንዲያስተናግድ እግዚአብሔር ጸጋ አስቀምጧል። ይሄ እግዚአብሔር ጸጋ ለወንጌል እውነት ነው የተሰጠው፣ ለግለሰብ የንግድ መትረፊያ ገንዘብ አይደለም። እስኪ አሜን በልልኝ አለ አሜን በሉልኝ። ክብር ለእግዚአብሔር ይሁን። ክብር አምጡ እስከ ለጌታ። ከ6 ዓመት በኋላ ማነው አይደለም፣ ከ9 ዓመት በኋላ እኔ እዚህ ሀገር ወደዚህ ሰሜን ቤንች አሁን የምትሉበት ሀገር መጥቼ አገልግያለሁ። ያኔ በሰበካ ደረጃ የተደረገ crusade ነው። እዛ ጋር ከእናት ሆድ ጀምሮ አይቶ ማያውቅ 27 ዓመት የማያውቅ ሲፈጠር ሲወለድ አይቶ አያውቅም አለ። እሱ ሰው የእግዚአብሔር ጸጋ አይኑን ከፈተው እና የሮጤ ሲደነበር እኛም እንዴ ሰውየው ምን ሆነ ይላል። ለካ ሰው አይቶ አያውቅም። ስለዚህ ሰው አይቶ እንደ ከብት ይደነብራል። ለሱ የመጀመሪያ 27 ዓመት ነው። እና ይሄ ሆኖ ከ9 ዓመት በኋላ ምንድን ነው ከሚባል ሀገር ነው ይዞት ይመጣ። አጋጣሚ ደግሞ ኢየሱስ ጌታ ነው። እኔ ወደዚህ ወደ ሼቤንች ለዚህ ወንጌል ስራ ሊሄድ እየተነሳው ያለው እቺ ዋቻ ማጂ የምትባል ቦታ ላይ መኪና እየጠበኩ ስላለ ክብር ለጌታ ይሁን። ልጆችን መኪና ለምኜ እስኪመጣ እኔ ቀደም ብዬ እሷ ጋር እየጠበኩ ሳለ ከልጆች ጋር አንድ ሰው መጥቶ ዘለው እኔ ላይ ይወጣል። እናት መታ ዘላ ትወጣለች። ታላቅ ወንድም ነው ያለ ዘለ ይወጣል። ምንድን ነው ይላል። በኋላ ግራ ገባ። እኛን ታውቃለህ ይላል። እኛን ታስታውሳለህ ይላል። ጌታ እግዚአብሔር ሆይ አሁን አላስታዋስኩም፣ አላወኩም። ይሄን ሰው አታውቅም፣ አላወኩም። ቆይ ይሄን ሰው አታውቅም፣ አላወኩም። የዛሬ 9 ዓመት እኮ ጠመንጃ ይዤ ክብር ለጌታ ይሁን። ከ27 ዓመት በኋላ አይኑ የተከፈተ ሰው ነው ያለ። ግን ምንም ነገር አልከፈልኩም፣ ምንም ነገር አልከፈልኩም፣ ምንም ነገር አላደረኩም። እንደው አንተን የት አግኝቼ ብዬ ይላለሁ። የት ነው ያለው? 3 በጎች አሉ። ሶስቱንም ሽጬ ብር ላመጣ ነው። አሁን ይሄ ሰው እነ ጴጥሮስ ቢሆን ሞት ነው የሚያዝበት። እኔ እንደ ጴጥሮስም ከባድ ጨካኝም አይደለም። አይ ልጆች፣ አይ አይ አይደለም፣ እኔ እኮ አይደለም፣ እግዚአብሔር ጸጋ ነው። እሱ የኔ ስራ አይደለም። እኔ የት ሀገር ነው አይን ከፍቼ የማውቀው? የት ሀገር እሱ የሰራ የእግዚአብሔር ጸጋ ነው። እዛ ባለበት ላይ አምላክን ካመሰገንኩ እኮ በቂ ነው። ስለዚህ እንደዚህ አይደረግም። እሺ ብዬ መክሬ እንትና ራሱን ያከከ አይ ግን እኮ ተነጋግረን አይ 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 የምናገረው እውነት ነው። በሕያው እግዚአብሔር ፊት የዋሽኩ አይደለም። ያን ጊዜ አይን የከፈተው የእግዚአብሔር ጸጋ ነው፣ እኔ አይደለም አይደለም። አዎ እግዚአብሔር ጸጋ በጸጋው ከተጠቀማችሁ ጸጋው መንፈሳዊ ነገር ከዘራ ስጋዊ ነገር ማጨድ የለባቸውም ያልኩ አይደለም። ግን purpose ኣችን እሱ መሆን የለበትም። እስኪ አሜን ትላላችሁ? መሆን የለበትም። ስለተነበይኩልህ ስለፈወስከው ለእኔ መስዋዕት ማቅረብ የለብህም። እንደ አቴና ሰዎች እኔ ሄርሜ አይደለሁም፣ እኔ ወይም ዲያ አይደለሁም። ክብር ለጌታ ይሁን። ለእግዚአብሔር ክብር፣ ለአምላኬ፣ ለወንጌል እውነት ተረድተው አድርግ እንጂ ኢየሱስ ጌታ ነው። አዎ እነ ጳውሎስም እንዲህ አለ፣ ጸጋው በሰራ ጊዜ አቴና ውስጥ እንዲህ አማልክት በሰው መስሎ ተገለጠ ያለ ጳውሎስን ሄርሜን አለ። ሄርሜን ማለት በግሪኩ ዓለም የታወቀች ጠንቋይ ናት። Hermetics የሚባል የመጽሐፍ ቅዱስ አፈታት በሰዋ ስም ነው የተሰየመው። ገላጭ ናት፣ ተርጓሚ ናት። ሄርሜን ትገልጣለች፣ ነገር የተሰወረን ትገልጣለች ተብላ ይታመናል። ስለዚህ ጳውሎስ ኃይለኛ ስብከት ሲሰጥ ኦ ይሄ ሄርሜን ነው አሉት፣ ይሄ አማልክት ነው አሉት። በርናባስን ዲያ አሉት። ኢየሱስ ጌታ ነው። ክብር አምጡ ለጌታ። አበባ ጉንጉን ይዘው ሲመጡ ልብሳቸውን ቀደው ሮጡ። እንደኛዎቹ ሉባዝን ይዘው እስከ ጫና አጅቦ ለማምጣት እንደኛ እስከ ጫና ሌላ የእነሱ ክርስቶስ አጅቦ ለማምጣት እስከ ጫና መኪና አምጥታችሁ አጅባችሁ እንድታመጡ የእነሱ ክርስቶስ። እኔ አንድ ጌታ ብቻ ነው የማውቀው። አንደኛ ምድራችሁ ላይ እርግማን ያመጣው ሰውን እንደ አምላክ የማየታችሁ ገስጬዋለሁ። ስለዚህ እዚህ ጋር ባወራ ችግር የለም። ገስጬዋለሁ፣ አሳምረን የገሰጽ Okay፣ ሌላ ክርስቶስ አለ ጠብቀህ የምታመጣው ብያለሁ። ንስሐም ግባ ብያለሁ። ንስሐ ገብቷል መሰለኝ። ካልገባም ዛሬ ይግባ። አሜን በሉልኝ። በቃ ወንጌል ሰባኪ ነኝ። ሉማዝን አበባ ተዘጋጅተው ታጅበው እኔ እኮ መጣው የተደራደሩ አንዱን እውር አይን ቢከፍቱ ምን አለበት? ዘይታቸውን ለመቸራቸር ለንግዳቸው ሱቅ በደረቴ ሱቅ በደረቴ። እኔ ማንንም ከዚህ በኋላ የሚፈራበት ጊዜ አይደለም። ዛሬ ከሰዓት በኋላ ከነሱ አብያተ ክርስቲያናት ጋር ጊዜ አለኝ። በቃ መናገር የሚገባውን እናገራለሁ። እዚህ ምድር ላይ ከጥንት ሲሰበክ የሰማው ኢየሱስ እሱም ብቻ ነው የሰማው። ከወለጋ እስከ ጋቸብ በእግር መጥተው ያው ዓይነ ስውር ናቸው። ነቄስ ግዳዳ የሚባል የሰማው ይሄ ነው። ዛሬ በህይወት አሉ። አባ ነፍጠልን ብረት ይዘው ብረት ቀጥቃጭ መስለው የዞሩ ወንጌል የሰበኩ ምንም compromise አልሰጥም። ዘመኑ ይሄ አይደለም። ዛሬ የአውሮፕላን ዘመን ነው። አልተሰበከም አላለም። እኛ ብዙዎችን ባለጸጋ ልናድርግ እንጂ የባለጸግነትን ቀንድ እንድንይዝ አልተጠራንም አላለም ሐዋርያው። መምሰል ካለብን አባቶችን እንምሰል። ቢሆንም ብሎ ስብከት የለም። አይ ቢሆንም እኮ ብሎ ስብከት የለም። ኢየሱስ ጌታ ነው። ለምን አንተ እኮ ከጫፍ እስከ ጫፍ ይሰሙሃል። ዘመንን ወንጌል ሰብካል። ለምን በሚዲያ መኪና እንዲገዛልኝ አውጄ መኪና አትገዛም አለ። በምድር ላይ ያለው መኪና ሁሉ የኔ ነው። ኧረ አሜን በሉ። አሁን የሚመላለሰው በሀገረ ዞን መኪና ነው። በመንግስት አንተ ንፉግ ስለሆንክ መጨረሻ አንተን ንፉግ የሆንክበትም ታይዘን ጌታ ፊት እንገናኛለን። እስኪ አሜን በሉልኝ። እንገናኛለን። እኔ ግን ወንጌል የሰበኩ ነው። እኔ ግን ያስተምርኩ ነው። እኔ ግን እውነትን የተናገርኩ ነው። ጌታ ይመጣል። ጌታ ይመጣል። ነበራቸው አውሮፕላን ነበራቸው ሌላ ነገር። ጳውሎስ እንዲህ አለ፣ ኢየሱስ ጌታ ነው። በገዛ ገንዘባችን አለ በእጃችን ሰርተን ደክመናል።
እኔ compromise አልሰጥም። አይ እንዲህ ቢሆን ምን አለበት፣ ኧረ ሞት አለበት አልልም። የሚበላውን የሚለብሰውን የምተኛበትን ቦታ ካገኘው ሌላ ይበቃል። የተባልኩት ይሄ ነው። ሀብት አካመች አንተ ለአንተ ነው የተሰጠው፣ በኋላ ትጠየቅበታለህ። ለእኔ ወንጌል ነው የተሰጠው። በሰማይ ያለውን ወፍ ተመልከቱ፣ በምድር ላይ ያለው አበባ የተባልኩ እኔ ነኝ፣ የተጠራው እኔ፣ አንተ አይደለም። ነግደህ ማግኘት አለበት። ሰርተህ ሰጥተህ ማግኘት አለበት። እስኪ አሜን። የሰማይ ወፍ ተመልከት ብሏል ብለህ ቁጭ ብለህ እጅን አጣጥፍ። በሚቀጥለው ክረምት አትበላትም እሸት። ጊዜና ዘመን ሰጥቷል፣ ስራ። ነግድ ብሏል፣ በጽድቅ ነግድ። አታጭበረብር፣ አትስረቅ፣ ከሚገባ በላይ አትውሰድ፣ አትውሰድ፣ አትውሰድ። ግባ፣ ሰላም ለእናንተ ይሁን፣ እንጀራ ብሰጥ ብላ እየተባልኩ እኔ ነኝ። እጅን አጣጥፈ በየቤቱ አትዙር፣ ወሬ ያወራ አትዙር፣ ወንጀል የሰራ አትዙር። ስራ። ኧረ አሜን በልልኝ። ስራ። አናጣምም። የእግዚአብሔር ቃል የተባልኩትን አውቄ ነው። እኔ አንድን ሰው ለክርስቶስ አለ እንጂ አንድን መኪና ለክርስቶስ ብለው ቢሆን ዛሬ ፋብሪካ ይኖረኛል፣ የመኪና ፋብሪካ፣ አውሮፕላንም ይኖረኛል። ማንም የቆጥሮ ቆጥሬ አይቻለሁ፣ ማንም ያየውን አይቻለሁ። አንተ የተጠራው ለዚህ አይደለም ሲባል ወደ ተጠራው ዙር ያለው። እስኪ አሜን በሉልኝ። ማን እንደታመረ ታምሬ ያለው። አንዳንዶቻችሁ ሳትወለዱ እኔ ከጅማ ዩኒቨርሲቲ በ art የኢኮኖሚስት የመጀመሪያ bachelor degree ነኝ በ1993። በል ቁጭ በል ስል ቁጭ አድርግ ስል ቁጭ አድርጌ ወደ ወንጌል ነው ዞር ያለው። በምንም አንተ የደረስከውን ደርሼበታለሁ፣ ግን በክርስቶስ ኢየሱስ አዲስ ፍጥረት ይበልጣል። የሚበልጠውን ፈልጌ ነው። የሚበልጠውን አግኝቼ ነው። በየትኛውም አቅጣጫ angle ብትመጣ ነካክቻለሁ፣ ግን አይጠቅምም። በክርስቶስ አዲስ ፍጥረት መሆን ይጠቅማል። ስለ ወንጌል የሁሉ ባሪያ መሆን ይጠቅማል። ይሄ ነው ወርቅ። ከእውቀት ከፍዬ አውቄያለሁ፣ አውቄያለሁ። ቴዎሎጂ ምሁር ነኝ ብለህ አትባል። እቺ ምንድናት ዶክተር፣ በሚቀጥለው ዓመት ላይ ሐዋርያ ዶክተር ብለህ ትጠራኛለህ። የጨረስኩ ነው PhD። ምን የሚፈጠር ነገር አለ? ኧረ አሜን በልልኝ። ምንድን ነው የሚፈጠረው በዚህ ምድር ላይ? አይደለም ገና ይሄ ማርስ የሚባል ምን እንደሆነ ለማየት እሞክራለሁ። እዛም ወንጌል ይሰብካለሁ። አሜን ትላለህ። በቃ አይደለውም፣ ሰነፍ አይደለውም። ሁሉንም ቀምሼ አይቼ ንቄ እንጂ ጥሌ እንጂ ጥዬ እንጂ ጥዬ ነው በእግር እጄ የሚሰብከው። ሃሌሉያ ነው። አንድ ቀንም ተንበርክኬ ለቆርቆሮ አልጸልይም፣ ለሌላ እውቀት አልጸልይም። ክርስቶስን ማወቅ ለእኔ በልጦብኝ፣ ለእኔ በልጦብኝ ከወንጌል በቀር በእኔ ዘንድ ሁሉ እንደማይጠቅም ነፍስን ያን እንደማትፈልግ እንደ ከንቱ ነገር ቆጥሬያታለሁ። ኧረ አሜን በልልኝ። በቃ ለራስ የምትመካበት ነገር ነው። ነጋዴ ነህ፣ fruitful ነህ፣ ውጣ፣ ተተኩሰ ውጣ። Collapse አተው የሆነ ጀምሬ አትቁም። ነዳጅ እንደጨረሰ መኪና የሚወጣ የሚገባ አይመልከት። ጌታ ኢየሱስ ሲያስተምረ ይሄ ነው። መደምደሚያውን ሳያዘጋጅ ቤቱን ሰርተው ባይጨርስ የሚወጣ የሚወርደው ይስቅበታል አለ። የጀመርከውን ለመጨረስ በጀመርከው ነገር ላይ ታማኝ ሁን። ለወንጌል ከተጠራ ግን ለወንጌል ታማኝ ሁን። አሜን በሉልኝ። ለወንጌል ከተጠራ በል እስቲ ለወንጌል ታማኝ ሁን። ሃሌሉያ። እሺ እሺ፣ አላውቅም። ሐዋርያ እንግዲህ በኋላ ይገለኛል። ህገወጥ ስራ ውስጥ ገብቻለሁ። አዎ ጸጋ ጸጋ አንድ ብቻ አይደለም፣ ልዩ ልዩ ነው። የወጣ ነጋዴ መሆንም ጸጋ ነው። የወጣ ገበሬ መሆንም ጸጋ ነው። አሜን። የወጣ ምሁር መሆንም ጸጋ ነው። ከእግዚአብሔር እንደተሰጠ ጸጋ መጠን በዛ ጸጋ ለማደግ ይኸውላችሁ ለውጠው። ዝም ብለህ አትቀመጥ። ራስን develop አድርግ፣ አንከባለው። እስኪ አሜን ትላላችሁ። እንደ ዛሬ ዓመት መጥቻ አይመልከት። እዚህ ጋር ባለፈው ብዙዎቻችሁን ገስጫለሁ። ምን ያደረጋችሁ አንዳንድ information አለን። አንዳንዱ በጭካኔ ቦታ እየጠየቁ ለመስራት የተራሮጡ እንደሆነ ሰምቻለሁ። የሚከለክል ኃይል ካለ ለምን ትከለክላለህ ብዬ ተጽዕኖ ማድረግ ይችላለሁ። እንደ ኤልያስ እንደ ኤልሳዕ ለነገስታት ልንገርሽ ወይስ ለአለቃ? ክብር ለጌታ ይሁን። ስሙኝ በደንብ አድርጋችሁ። ለወንጌል ከተሰጡ ሁለተኛ የእግዚአብሔር ጸጋ ነው። ስለዚህ ነው ጳውሎስ እንዲህ ብሎ የሚናገረው፣ ከእርሱ አለ በአሕዛብ መካከል እምነት እንዲገኝ ሐዋርያነትና ጸጋን ተቀበለ። ሐዋርያነት ብቻ ሳይሆን ጸጋንም ተቀበለ። ሮሜ ምዕራፍ 1 ቁጥር 5። ሶስተኛ የመጨረሻ መደምደሚያ ወደ ጸሎት እንድንል ነው። ሶስተኛው ገንዘብ፣ በአንተ እጅ ያለው ገንዘብ ለወንጌል ትልቅ አቅም ብቻ ሳይሆን ለዘላለም ሕይወትም ዋጋ እንዳለ ጌታ የሰበከው። ገንዘብ ለወንጌል አቅም ወን ብቻ ሳይሆን ለዘላለም ሕይወትም አስተዋጽኦ እንዳለ የዘላለም ሕይወት ባለቤት ክርስቶስ ነው የሰበከው፣ እኔ አይደለም፣ እኔ አይደለም። ማርቆስ ወንጌል ምዕራፍ 10 ቁጥር 29 ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችና እህቶችንም እናቶችንም ልጆችንም እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል የለም። 100 እጥፍ አይደለም፣ 100 እጥፉ ችግር የለም፣ ሳትተ ታመጣለህ። የዘላለም ሕይወት እስቲ ክብር አምጡልኝ። ወንድሜ በአንተ እጅ ያለው ገንዘብ የማብዛት አቅም ብቻ ሳይሆን ያለው ለዘላለም ሕይወትም አስተዋጽኦ አለው። እስኪ አሜን። አስተዋጽኦ አለው። ስለዚህ ለወንጌል ጣምራ ነው ሰው፣ ጸጋና ገንዘብ። ሰው ያለ እግዚአብሔር ጸጋ አፈር ነው። አፈር ነን ሁላችን። ሃሌሉያ። ጸጋው በእኛ አድሮ እስትንፋስ ሆኗል። የእግዚአብሔር ጸጋ ያለ ሰው ንፋስ ነው፣ አናውቀው። ሰው ላይ ሲያርፍ ነው ለይተን የምናውቀው። ጸጋም ኑሮ ሰውም ኑሮ ገንዘብ ከሌለ እጅ የሌለ እግር የሌለ ድንቡልቡል ሰው ነን። ስለዚህ ጌታ ኢየሱስ ክርስቶስ እነዚህ ሶስቱን ጣምራ ሰበከ፣ አስተመረ። ክብር ለጌታ ይሁን። ምን አይነት ገንዘብ? በቅዱሳን እጅ ያለው የተቀደሰ ገንዘብ። ለምን? ለወንጌል። ሃሌሉያ። ስለ እኔና ስለ ወንጌል አለ። እስኪ አሜን ትላላችሁ? ስለ እኔና ስለ ወንጌል፣ ስለ እኔና ስለ ወንጌል ቤቱን፣ ሚስቱን፣ እርሻውን የተወ በዚህ ዘመን ስል በዛ ዘመን በእርግጥ በመካከል የ2000 ዓመት ያህል gap አለ። በዛ ዘመንም ገንዘብ ተፈላጊ ነበር። በዚህ ዘመንስ እጥፍ ተፈላጊ ሆኖ ነው ያገኘነው። ምክንያቱም ገንዘብ አጥተው የማይሆኑ ስራ ውስጥ ልጆቻችን ገቡ። ገንዘብ አጥተው ሳይወዱ ውሸት ውስጥ ገቡ። ገንዘብ አጥተው ቁጭ ብለህ ሲጮህ ሰምተህ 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 እጅን አጥፈህ ስትወጣ የቤት ኪራይ የሚከፍልበትን አጥተው ውሸት ውስጥ ገቡ። አሁን ቅድም የምንለው ውሃ ንግድ ውስጥ ገቡ፣ ስኳር ንግድ ውስጥ ገቡ። ጥፋቱ ከኛም ጋር እንደሆነ አባቶች በዚህ ጉዳይ ላይ እንድንመካከር ፕሮግራም ነበር። እኔም ከተሳታፊ አንዱ ነበርኩኝ። ምን እናድርግ? ይሄን እንዴት እናስቆም? መንግስትም ብንል ሃይማኖት በቃ ለሁሉም እንትን ነው አለ። አይ እንዴት ታስቆማላችሁ እናንተ? እኛ ስንቆም ነው የሚቆመው። ምክንያቱም ያመጣ ነው እኛ ነው። እኛ አላካፈልንም፣ እኛ አይዞ አላልንም፣ እኛ push አደረግን ናቸው፣ እኛ አሳደድን ናቸው። እዚህ መጥቼ ተደጋግሜ እዚች ላስቲኩ ሰብካለሁና ምን እንደተባልኩ ታውቃላችሁ? ምን ነው አንተ እኛ ትልቅ አባት ነህ፣ የሀገር አባት ነህ፣ ለምን እዛ ላስቲክ ውስጥ ሄደህ? እነሱ እኮ እንደዛ ናቸው አላችሁ። እዚህ ውስጥ ልዩ ልዩ ቤተ እምነት ተው ተው እባካችሁ ተው። እኔም ትላንትና ሐሰተኛ ይባል ነበር፣ ሌሎችም እንደዛ ይባሉ ነበር።
ሰው ተነስተው አንድ ቦታ እስኪደርስ ድረስ ልዩ አይነት መልክ ይሰጠዋል። አስጠግተህ ነው መድኃኒት የምታደርገው። ጠቢባን መድኃኒት የሚሰሩ ሰዎች፣ ፋርማሲስቶች፣ ታላላቅ ይሄ በተለይ ካንሰር፣ HIV እንዲገታ መድኃኒት የሚገኘው ከእባብ ነው። አንድ የእባብ ዘር አለ፣ ከባድ ነው መርዙ። እና ይይዙትና ከያዙ በኋላ ጉሮሮን ይዞ ያስተፉታል፣ እንዲጨምቆ ያስተፉታል። ያችን የተፋትን ወስደው በላቦራቶሪ ቀምመው ከመርዙን ተጠቅመው በሽታን የሚገድል መድኃኒት አድርገው ይሰሩታል ከእባብ። ሰዎችን ገፍትረህ ውጤት አታመጣም። ወደዚህ አስጠግተህ ነው። መርዛም ቢሆኑ እንኳን መርዙን የምታስጠፋ። ክፉ ናቸው ከሚባሉ ሰዎች ውስጥ መልካም ነገር ሊወጣ ይችላል። እኛም ነበረን፣ እኛም ስህተት ነበረን። ወንጌል የማይጋራው ነገር የለም። በወንጌል የተጋራን ሄደን እንጂ የበቃ ሰው የለምና በታፔላ ተላይን ብቅ ስሉ አይ እንዲህ ነው ብለን ድንጋይ ተወራውራላችሁ እንጂ አይዘው በርታ፣ ጌታ ያሰፋል፣ ወንጌል እኮ ነው፣ የእግዚአብሔር መንግስት ነው አንልም። ስለዚህ ማምለጫ ስለሌላቸው ያለው ሌብነት ነው። እግዚአብሔር የማይፈልገው ስብከት ነው። አለጎሪ ይሰብካሉ። አያችሁ፣ ይሰብካሉ። ይህ መጽሐፍ ቅዱሳዊ የሆነ ልምምድ ውስጥ ይገባል። እግዚአብሔርን ቃል ተንተርሰ ይህን አድርግ ብለው ብበለው ቢሉ መስጠት ስለማትችል ዝም ብለው የሆነ በሆነ ጥበብ አክስትን አጎትን መጥራት አለብን። እልል ሊያስበል ይገባል። ስለዚህ አሳትነናቸው ሳትነነኛ እንመለስ እስቲ እስክንመለስ በሉ እናስታውል። ገንዘብ በሉ እስቲ ለእግዚአብሔር ወንጌል መሰረታዊ ነገር ነው። ገንዘብን በሉ እስቲ ለወንጌል አድርግ፣ 100 እጥፍ ይሆናል። በቃ ይሄ ነው መንገዱ። ሌላ ምንም አይነት በዚህ ሆነ በዚህ የለም። በቃ ስለ እኔና ስለ ወንጌል 100 እጥፍ የዘላለም ሕይወትም ይቀበላል። አለመጥፋትም አለ። በምድር ላይ ብቻ ሳይሆን በዘላለም ሕይወትም የዛኑ መጠን ያገኛል ነው። ጳውሎስ ይሄን እንዲህ አለ፣ እኔ ስጦታችሁን ፈልጌ አይደለም፣ የገንዘባችሁን ንጥቂያ በእግዚአብሔር ፊት እጥፍ ምስጋና እንዲያመጣላችሁ እንጂ አለ። ስለዚህ ወንጌል ገንዘብን ይፈልጋል። ምን አይነት ገንዘብ? ቅዱስ ገንዘብ፣ ቅዱስ ገንዘብ። ክብር ለጌታ ይሁን። እስኪ የወንጌል ልጆች ይሆናችሁ በወንጌል የተወለዳችሁ፣ እኔ በወንጌል ነው የተወለድኩ። እኔ በሉ እስቲ በወንጌል ነው የተወለድኩኝ። በእኔ እጅ ያለው ሁሉ የወንጌል እንጂ የኔ አይደለም። ጌታ እንዲህ ብሏል በሉ እስቲ፣ ስለ እኔና ስለ ወንጌል ቤቶቹን፣ ሚስቶቹን፣ እናቶቹን፣ አባቶቹን የሚሰጥ በዚህ ዘመን 100 እጥፍ በወደኛ ዓለም የዘላለም ሕይወት ያገኛል ብሏል። ይሄ መሮሄ ነው በሉ እስቲ። የነገር ማባዣ መሮ ይሄ ነው። አሜን። ገንዘብን ለእግዚአብሔር መንግስት ለወንጌል እውነት ሳይሳሱ መስጠት ጳውሎስ አስተማረ። መቄዶንያ አካባቢ ያሉ ሰዎች ገንዘብ በመስጠት ጥሩም ቢሆን እንትን ይላሉ። አንዳንዴ እንደኛ ሀገር መሰለ ካፌ ሄዱና ይጠጡና እንትን የተረችን ቀለጭ ቀለጭ ፈልገው ማባ ውስጥ ይጥላሉ። ወይም እንደ አባቶቻችን ገንዘብ ሲባል ኪስ ያወጡና እንዲህ ዙሮ አንድ ብሮን ይፈልጋል። አንድ ሰው እንዲህ ያደረገ የሰራው ነው፣ እግዚአብሔር በመልካም ተበቅሎለት ነው እየመሰከረ እና እኔ ፈረንሳይ ሙሉ ወንጌል ትልቅ ህንፃ እየሰራች 3 ጊዜ አገልግያለሁ እዛ ጋር። እና በየወሩ ገንዘብ በሚሰባሰብበት ላይ አልሞ ይጠሩኛል። እኔ ስለ ገንዘብ አሰባበክ አለቅ ወንጌል ነው የምሰብከው፣ ግን ወንጌል ሰውን ይገዛል። ክብር ለእግዚአብሔር ይሁን። እና ወንጌል ከተናገርኩም በኋላ ሁሉም ሲሰጥ እኔም ለዛ ውስጥ መሳተፍ ፈለግኩ። ያኔ አንድ ሰው ነበር እና ብር ለመስጠት ቢፈልግ ቢፈልግ ዝርዝር አጣ። ባለ 200 200 ነው ያለ።
በኋላ ቢያቅተኝ በቃ እንትን ብዬ አልኩና ይሄ እብደት ነው የሚባለው። ጫፏን ቆርጬ የተቆረጠችም ታርገዋል። ማን ነው የሚባለው? ይሄ ሰው ቀጥና ማለት ከዛ እኔ እግዚአብሔር ሁል ጊዜ በእንትን አይቀጣም። ከዛ ቤቴ ገባሁ። በሁለተኛ ቀን ያልጠበቁት ገንዘብ ተለቀቀልኛል። ክብር ለጌታ ይሁን። ከዛ በኋላ ኡ ኡ ኡ ብሎ ወደ church መጣ። ሽማግሌዎችን ጠራና እያለቀሰ ንስሐ ገብቶ 50,000 ብር ለቤት ስራ ሰጠ። ምንድን ነው አለው። ይሄ ለእናንተ አልልም አለ። ክብር ለጌታ ይሁን። ቀኑን ጠብቀው በሶስተኛ ወር ላይ በየሶስት ወሩ አለና እኔ ደግሞ እንዳጋጣሚ ተጋብዤ ሄድኩ። ይህ ሰው ሲሰብክ የሰራሁትን ወንጀል ብሯንም አስቀምጧል። ጫፏን የቆረጣት ዲያቆናቶችም ነገረኞች ናቸው። ያቺ የተቆረጠችን ብር እንደዚህ ምንድን ናት እቺ ብሎ ቆጥሮ ለብቻ አስቀምጧታል። ያለ ምስክርነት አይሰራም። እግዚአብሔር የሚወደው ከሚወደው በላይ አምጥቶ አስቀናው። እኔ ልንገራችሁ፣ ገንዘብ ትወዳለህ፣ ከምትወደው በላይ አምጥቶ ጭነው ያስገርማል። አሜን ትላላችሁ? ያስገርማል። እግዚአብሔር እንደዚህ ነው የሚበቀለው። ባለመስጠት አሰጥቶ አይደለም የሚባርከኝ፣ አምጥቶ ይጭንብህና ወይኔ እግዚአብሔር ወይ እንደው ብለህ እንድትጸጸት ነው የሚያደርገው። እስኪ አሜን በሉልኝ። እጅን በአፌ ያስይዛል ጌታ። እስኪ ጌታ በሉ እስቲ። በመልካም ተበቀለው፣ በቸርነት ተበቀለው። በዚህ ዘመን እጅን በአፌ ያስጭናል። ስለዚህ ስትሰጡ እግዚአብሔርን አትመጡም። ይሄ ዘመን ያመጣ 5,000 10,000 እንዴት ነው አምላክን በ5,000 እና በ10,000 የምትለካው? የእግዚአብሔር በረከት እንዴት ነው? በ10,000 ነው የምትገዛው? በ5,000። ጳውሎስ ስለዚህ ነው እንዲህ አለ፣ ኧረ እባካችሁ ተው አለ። እንዴ በጥቂት የሚዘራው በጥቂት ነው የሚያጭደው። ምን ሆናችኋል? በበረከት የሚሰጠው በበረከት ያጭዳል። ስትሰጡ በብዙ ስጡ፣ አትረፈርፎ ጸጋውንም ጨምሮ ይሰጣችኋል። አትለከዋለን። ሐናንያ ሰጲራ የተመታው በዚህ ነው። መሬቱን ሽጦ ግማሹን ምን አድርጉ ባሎታል። ይችን ስለምታደርገው አትነግረዋት ነው። መሬት ሽጦ ግማሿን ምን አድርጉ አስቀሩ። አታስቀርም። ወደ እግዚአብሔር ፊት ነው የመጣው። የሰማው ወንጌል ነው። የምታመልከው እግዚአብሔር ነው። ወደ አምላክ እግዚአብሔር ስትመጣ አንከሰ መስዋዕት አታምጣ። ክብር ለጌታ ይሁን። መስጠት ካለብህ ይኸው መስጠት ካለብህ እንደ አቅም ያለ ከአቅም በላይ አድርግ። ጳውሎስ እንደ ካስተማራቸው በኋላ በሚቀጥለው ጊዜ ቲቶን ሲልክ እንደ አቅማቸውም ከአቅማቸው በላይ አምጥቶ ጫኑበት። እስኪ አሜን፣ ሃሌሉያ፣ ሃሌሉያ። 5,000 ብር ሊሰጠኝ ነው ብሎ ሲጠብቀው 50,000 አምጥቶ ጫኑበት። እስኪ አሜን በሉልኝ። እግዚአብሔር እንደዚህ አትረፈርፎ የሚባርክ አምላክ ነው። ይሄ ገደብ የጣለባቸው ኃይል በየቆሙልኝ አንዴ ይሄን ሳልሰብር ወደዛ ነድም አው እጃችሁን ከፍ አድርጉ። ታውቃላችሁ ሰይጣንም ሰዎችም በተሳሰተ ይሄ እግዚአብሔራዊ ባልሆነው አካሄድ ይሄ ለክቷል። እግዚአብሔርን ስታይ 10,000 መስጠት ነው የሚታይ፣ 20,000 መስጠት ነው የሚታይ፣ 5,000 መስጠት ነው የሚታይ። ምን አድርጋው ገድባል። ሳታውቅ የአምላክን ኃይል ገድባል። የእግዚአብሔር መለኮታዊ ታላቅነቱን ገድባል። መጽሐፍ ሁለት ያለው አንድ ይስጥ ነው የሚለው። እስኪ አሜን። ሁለት ቤት ያለው አንድ ቤት ምን ያድርግ? ሁለት መኪናስ፣ ሁለት መኪናስ መኪና ጋር ቢሄድ እግዚአብሔር መቀበል አይችልም። መኪና የአንተ መኪና ለአንተ ትልቅ ነው፣ ለእግዚአብሔር ትልቅ ነው። ልበክ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ሁለት ካለው አንዱ አሜን ትላላችሁ ወይ? ሃሌሉያ። እኔ የኔ ደሞዝ 20,000 ብር ከሆነ አንዱ ማን ነው? 10,000 የማን ነው? እግዚአብሔርን አላሳዝንም፣ እግዚአብሔርን አልመጥነውም፣ አልገድበውም፣ አትገድበው። ይሄን ገደብ በጌታ በኢየሱስም በዚህ ትውልድ ላይ ይሰብራል። እዚህ ከተማም ገብቷል አይቻለሁ። አንዳንድ ሚዲያ ላይ 10,000 በዚህ 5,000፣ ኧረ በጌታ በኢየሱስም የእግዚአብሔርን ሕዝብ የሚያዋርድ የሚገድብ ኃይል በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። ጻድቅ ነው። ሲሄድ ዘራ፣ ስመለስ ዘራ። ይኸውላችሁ ጽድቁ በበረከት ይኖራል ነው የተባለው። ክብር ለጌታ ይሁን። ገደብ የለውም።
እስኪ አሜን በሉልኝ። እንደ አምላካችሁ ባለጸግነት መጠን የምትሰጠው እንደ አምላክ ባለጸግነት መጠን። እስኪ አሜን ሃሌሉያ። ሁለት ጸሎት አድርጋለሁ። ወደዛ ከመሄደ በፊት ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ሃሌሉያ። ከዚህ ቦታ ላይ ደጋግሜ ብዙ ነገር ተናግሬያለሁ። እባካችሁ እስቲ እየመጣን መጮሄ አይቀርም፣ በላስቲክ አልቀጠል። እባካችሁ መስኮት የምትሰራ ነገር እንኳን ሌላ ቢሆን እንደው አይታችሁ አንድ ነገር፣ ክብር ለጌታ ይሁን። ማይክ የተቆራረጠ ያለች ሀገር ግድ የለም፣ እግዚአብሔር ድምፅ ነው ይዤ የሚመጣውና እባካችሁ እዚህ ቦታ ስትመጡ ይሁን በታፔላ አትለኩ፣ ያለውን ነገር አድርጋችሁ ብታዘጋጁስ እያልኩ ደጋግሜ ተናግሬያለሁ። ክብር ለጌታ ይሁን። እስኪ አንድ ነገር መስራት እንችላለን። አንችልም? አንችልም ወይ? እስኪ አንችልም? እንችላለን፣ እንችላለን። የሀገራችሁ ተረት ለአንድ ሰው ነው። 50 ሎሚ ሸክም ለ50 ሰው ቀላል ነው። ፈጽሞ እንዳትገዱ፣ እግዚአብሔር ሊለቅ ያለውን እንዳትገዱ። እኔ ስለ በረከት ልጸልይ ነው። ክብር ለእግዚአብሔር ነው። እንዳትገድብ፣ እንደ አምላኬ ባለጸግነት እንደሰጠ መጠን፣ ክብር ለእግዚአብሔር ይሁን። እንደ ዘመናቸው 10,000፣ 20,000፣ 30,000፣ 50,000 አልልም። እኔ በ10,000 አልገምትም። ከአምላኬ ጋር አላነካካም። እኔ ይህን ጥንቆላ ስራ አልሰራም። በቃ ያላቸውን ሁሉ አምጥተው ይሰጡ ነበር ነው የሚለው። ሽጠው አምጥተው ይሰጡ ነበር። ሁሉም ያላቸውን አምጥተው በሐዋርያት እግር ይጣሉ ነበር ነው የሚለው። እንዲሁ ሲባል ደግሞ እግዚአብሔርን አትናቅ በስጦታ። ኢየሱስ ጌታ ነው። ቀዳዳ የተቀደደ ከማኪያቶ ቤት የመለስከውን አታምጣ። ትልቅ እግዚአብሔር ነው እዚህ ያለው። አንካሳ መስዋዕት አታምጣ። ኢየሱስ ጌታ ነው። አንተ የምትወደው ነው እግዚአብሔር የሚወደው። አብርሃም ልጁን ይወድ ነበር። እግዚአብሔር የጠየቀው ልጁን ነው። ሌላ ነገር አልጠየቀውም። አንተ የምትንቀውን እግዚአብሔር አይፈልግም። ስለዚህ ለእግዚአብሔር የሚገባ ስጦታ የገንዘብ መሰብሰብ ስርዓት እናደርጋለን። ከዛ በኋላ ለዚህ ብላቴና ጸልያለሁ። አንድ በእናንተ ፊት የሚሰጠው እውቅና አለ። ጌታ የተባረከ ይሁን። ከዛ በኋላ ለጠቅላላቸው ጸልዬ እዘጋለሁ። ቶሎ 5 ደቂቃ ወይም 6 ደቂቃ ለገንዘብ መሰብሰብ ልስጥ። የሆነ ነገር እዚህ ጋር ጣሉልኝ። እኔ አይደለም፣ ኢየሱስ እዚህ ጋር ቆሟል። አሁን ያልተዘጋጃችሁ እኔ እንዲህ ነው የማደርገው ብላችሁ እንደተለመደው ቤተክርስቲያን በአንድ ጊዜ ሰው እንትን ስለሆነ ቃልም ታስገባለች። ቃል የምትገቡት ጽፋችሁ ማድረግ የሚገባችሁ፣ ክብር ለጌታ ይሁን። አሁን ገንዘብ ለወንጌልና እዚህ ቦታ ያለውን ቀዳዳ ለመሸፈን የምንሰጥበት ጊዜ ነው የሚሆነው። እንደ እግዚአብሔር መልእክተኛ እዩ። እስኪ አሜን ትላላችሁ። እዩ። ይሄ እንዲህ ነው እንዲህ አድርግ ብሎኝ አይደለም፣ አይልም፣ ማንም አይለኝም። የትም ሲሄድ እኔ እረዳለሁ፣ በመንፈሴ ይገባኛል፣ ጉድለትንም አያለሁ። እኔ መንፈሳዊ ነገር ሰጠው፣ ስጋዊ ነገር ልታመጡ አብረን እንድናገለግል ያስፈልጋል። ጌታ የተባረከ ይሁን። አንድ ደቂቃ ልስጣችሁ፣ አስቡ፣ በአእምሯችሁ ጻፉ። የምትሰጡትን በማስታወሻችሁ ጻፉ። በእጅ ያላችሁ ተዘጋጁ። አንድ ደቂቃ።